ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም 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 ለእናንተ ይሁን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ በተወዳጁ ብስራት ኤፍኤም 101.1 የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ተረኛዋ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። እርሶ ብቻ ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ለውሃ ጥማቸው ፍቅርን ያስቀደሙት ዛሬም ነገም ሁሌም ምርጫቸው አደረጉት። ቀምሰው ያጣጣሙት ፍቅርን የሚሉት ለሰው ልጅ በሙሉ ፍቅርን መረጡት። በምርጫ ቀዳሚ ሁሉንም የሚያስማማ ፍቅሯ ተብሏል። ፍቅር ለተጠማ ፍቅሯ የብስራት ስፖርት ሌላው አጋራችን ነው። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ሐሙስ ነው። በ8 ሰዓት ስቄ ልሞት፣ በ10 ሰዓት ጥቁርና ነጭ ቁጥር 2፣ በ12 ሰዓትና ምሽት በ2 ሰዓት እርሜን እንድዝናና ፊልሞች ይታያሉ። ዘና ፈታ ይበሉ ይሎታል እምቢልታ ሲኒማና እምቢልታ ሆቴል። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቱና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሌላው አጋራችን ነው። ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ይገኛል። ለተጨማሪ መረጃ 0911 24 8907 ላይ ደውሉ። የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አጋሮቻችን እናመሰግናለን። እስከ 5 ሰዓት ድረስ አብሮን ይቆያሉ። አድማጮች እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። መስሎ እንዴት ነህ?
ደህና ነኝ። እንዴት ነህ?
ሁሉ ሰላም ነው?
ደህና አረፈድክ።
ደህና ነው።
እንደምን አረፈዳችሁ አድማጮቻችን። ሴሪአ ዛሬ የዚህ ፕሮግራም አብይ ክፍልን ይይዛል። በሴሪአ ላይ ትኩረታችንን እስቲ ወደ ጣሊያን እግር ኳስ ላይ እናደርጋለን። በዩቬንቱስ የበላይነት ከመጠናቀቅ የሚያግደው ነገር አለ ብለንም ጠይቀናቸዋል። ከወቅቱ ሁኔታ አንጻር ደግሞ የኢትዮጵያን እግር ኳስ በተለይ ኢትዮጵያን ፕሪሚየር ሊግን ለመምራት ከፌዴሬሽኑ የተረከቡት ክለቦች ሊጉን ያለ ስጋት ማካሄድ ይችላሉ ወይ? ያለ ስጋትም እንዲያካሂዱ ደግሞ ምን ማድረግ አለባቸው? ምን አይነት መንገዶች ቢከተሉ ጉዳቱን መቀነስ ይችላሉ? የሚል መወያያ ነጥብ ዛሬ ጠዋት በፌስቡክ ገጻችን ላይ አስፍረንላችሁ ነበረ። እናንተም አስተያየቶቻችሁን ሰጥታችሁናል። እንግዲህ ዛሬ ስለ ሴሪያ ስለ ዩቬ ስናወራ ዩቬ ብቻ አይደለም፣ የኤሲ ሚላንንም መንኮታኮትንም ምክንያቶችንም አንድ ላይ ጠቅለል አድርገን ነው የምንወያየው ማለት ነው። ዩቬ በጣም ሰፊ squad ይዞ የውድድር ዘመኑን ጀምሯል። ከ1996 ወዲህ በጣም ጠንካራው ስብስብ የተባለው ይሄኛው ነው። እንግዲህ ከ1996 ወዲህ ብዙ ዋንጫዎችን አግኝቷል። ከካልቾፖሊ ቅሌት በኋላም ተመልሶ ወደ ሴሪያ አሸናፊነት ደጋግሞ መጥቶ ትልቅነቱን አሳይቷል። ነገር ግን ከ1996 ስብስብ ወዲህ ግን ትልቁ የሚባለው ስብስብ ይሄ ነው። Squad ኡ በጣም ጥልቀት አለው። ስብስቡ ደግሞ ጥልቀት ሲኖረው ሲበዛ፣ ትልልቅ ተጫዋቾች ሲበረክቱ በየመጫወቻ ቦታው በየፖዚሽኑ በአንዳንድ አሰልጣኞች እንደ ስጋት የሚታየው ችግርም በዩቬ አሁን መታየት ጀምሯል። አንዳንድ ተጫዋቾች ደስተኞች እንዳልሆኑ እየገለጹ ነው የሚገኘው እና እንደዚህ አይነቱን ፈተና ተቋቁሞ ዩቬንቱስ በጣሊያን ሴሪያ ላይ ማንም ሳያቆመው ሻምፒዮን መሆን ይችላል ወይ የሚል ነው እንግዲህ ሀሳባችን። ለአድማጮችም ሀሳቦች፣ አስተያየቶች በብዙ ተልከውልናል። እንዲሁም የኢትዮጵያ እግር ኳስንም የተመለከተ አንዳንዶቹን እስቲ ላንብብ። ኢዮብ ጌታቸው እንዲህ አለን። ዩቬ ኃያልነቱን ሊፈታተን የሚችል ከባድ ባለጋራ እንዳለው እያየን ነው። ዘጠነኛው ስኩዴቶ ለማንሳት የሚያስችል የ squad ጥራትና የዋንጫ ማሸነፍ ልምድ ግን አለው። ግን በዋናነት የሚያሳስበው ነገር የተከላካይ ጥምረቱን የሰመረ ማድረግ ሲሆን በተጨማሪም ደግሞ የሳሪ ቦልን ፍልስፍና በውስጡ ማስረጽ ይኖርበታል። ስጋታችን ቀንሶ በኢትዮጵያ ፕሪሚየር ሊግ ውድድሩ በስርዓት እንዲደረግ ከተፈለገ መደረግ ያለበት ብሏል። የሊግ አስተዳደሩን ብቃት ባላቸው ሰዎች ማዋቀር፣ የስቴዲየም ውስጥ ጥራት ላይ ጠበቅ ያለ inspection ማድረግ፣ ጊዜ እያጠረ ስለሆነ ይህን እንኳን ስለማድረጋቸው ያጠራጥራል ይለናል። መርሃ ግብሩን ፍትሃዊ አድርጎ ማውጣት፣ ከዚህ ቀደም ችግር ያለባቸው ቡድኖች ካሉና ስጋት ካለ በዝግ ስቴዲየም እንዲጫወቱ ማድረግ፣ ለሚጠፉ ጥፋቶችም ጠንከር ያለ እርምጃ መውሰድ ብሎናል ኢዮብ ጌታቸው። Okay፣ ሌሎችም አስተያየቶች አሉ፣ ሰፋ ሰፋ ያሉ ናቸው አንዳንዶቹ አድማጮቻችን። እስቲ ግን አጠር ያሉትን ልመልከት። ወዳጄ ልቤ የሚል የፌስቡክ ስም የሚጠቀም አድማጫችን የኢትዮጵያ እግር ኳስ አሁንም ተስፋ አስቆራጭ እንደሆነ ቀጥሏል። ምን ማለት ነው? ለፕሪሚየር ሊጉ ብዙ ገንዘብ እያወጡ ተጫዋች አስፈርመው ድጋሚ ወደ ታችኛው ሊግ ውረዱ ማለት ምን ማለት ነው? ይሄ የሚያሳየው ስራዎች እየተሰሩ ያሉት በግዴለሽ ሰዎች መሆኑን ነው። የአዲስ አበባ ሊግ ለመመስረት ለምን ለመወሰን እንደፈሩ ባላውቅም እሱን ቀን ግን በናፍቆት እየጠበቅኩት ነው ይለናል አድማጫችን። እንግዲህ ዘላለም የጣሊያን ሴሪያ እና የሀገር ውስጥ ጥቂት ሀሳብ አለ የምናነሳው፣ ግን አብዛኛው ግን የጣሊያን እግር ኳስ ላይ ያተኮረ ፕሮግራም ነው ዛሬ የምናቀርበው። አድማጮቻችን በፌስቡክ ገጻችን በኩልም መልእክታችሁን ልትልኩልን ትችላላችሁ፣ inbox አድርጉልን። እንዲሁም ደግሞ በመወያያ ርዕሱ ስርም ሀሳባችሁን አስፍሩልን። እግረ መንገዳችሁንም ደግሞ የቴሌግራም ቻናላችንን join እያላችሁ ከኛው ጋር አንድ ቤተሰብ ሆነን መቀጠል እንችላለን። እንግዲህ አምስተኛ ዓመታችን እየደፈንን ነው የምንገኘው። የሚቀጥለው ሳምንት አምስተኛ ዓመት ይሞላናል እና በአምስቱ ዓመት ቆይታችሁ ከብስራት ስፖርት ጋር የማትረሷቸው ፕሮግራሞች፣ እንደው እኛ የመድገም ፖሊሲ የለንም፣ ግን ቢደገምልን ደግመን ብንሰማው ብላችሁ የመረጣችሁት የማትረሱት ፕሮግራም የትኛው ነው? ይህን ፕሮግራም መጀመሪያ ስትወዱት ተከታታይ ስትሆኑ መጀመሪያ ያዳመጣችሁት የትኛውን ፕሮግራም ነው? መቼም ሁሉም ሰው ከመጀመሪያው ጀምሮ ላያዳምጥ ይችላልና እናንተ የመረጣችሁት የትኛውን ፕሮግራም ነው? በየትኛው ፕሮግራም ነው የበለጠ ተስባችሁ ወደዚህ ፕሮግራም አድማጭነት የመጣችሁት? እንዲሁም ደግሞ በተቃራኒው ማየት አለብን። ሁሉም ላይረካ ይችላል፣ ሁሉም ላይደሰት ይችላልና ቅር የተሰኛችሁበት ፕሮግራም የትኛው ነው? መሻሻል ያለባቸው ሀሳቦችንም እንደዚሁ አብራችሁ ብትልኩልን በጣም ደስ ይለናል። ውድ አድማጮቻችን ትላንትና እንኳን አደረሳችሁ የሚሉን ብዙ አድማጮች መልእክቶቻቸውን ልከውልን ነበረ። በጣም እናመሰግናለን። እስቲ እነዚህን ሀሳቦች ይዛችሁ ለኛ ይህንን ፕሮግራም ደግሞ ወደፊት የበለጠ ብዙ አድማጭን ከዚህም በላይ ለማግኘት የሚያስችለው መንገድ ምን አይነት ነው ብላችሁ ታስባላችሁ? ለሀገራችን እግር ኳስ ይጠቅማል የምትሉት በምን አይነት መንገድ ይሄ ፕሮግራም ቢሻሻል ነው? ሀሳባችሁን አጋሩ።
አዎ፣ በያላችሁበት በመኖሪያ ቤትም በእንቅስቃሴው እንዲሁም በተሽከርካሪ ውስጥ ሆነው ብስራት ስፖርት እያደመጣችሁ አብራችሁን እስከ ፕሮግራማችን ፍጻሜ ስለምትቆዩ እጅግ በጣም ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን ደግሞ ወደ ጉዳያችን እንገባለን። ይህ ብስራት ስፖርት ነው።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል።
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግና ዋጋ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብርቱ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
በእናትህ
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመኝ ቦታ እንያዝ። ልደውል።
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲስ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋር ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶችን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አድማጮቻችን ከአጋሮቻችን መልእክት በኋላ ብስራት ስፖርት ተመልሷል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። አብራችሁ ስለምትሆኑ ከልብ እናመሰግናለን። የኢትዮጵያ ፕሪሚየር ሊግ 2012 ዘንድሮ እንደገና እንደ አምናው በ16 ክለብ የመቀጠሉ ነገር አዝማሚያው ይመስላል እና ከነስጋቱም የመቀጠሉ ነገር የማይቀር ሆኗል።
ባለው ሁኔታ
ይመስላል 16ቱ ክለቦች የታወቁ ናቸው። እንግዲህ የወረዱት ይወርዳሉ፣ የመጡት ደግሞ በፕሪሚየር ሊግ ተሳታፊነት ይቀጥላሉ። ዘንድሮ መጀመሪያ ፌዴሬሽኑ ያጠፋው ጥፋት አለ። 24 ክለቦች ብሎ ደግሞ የፕሪሚየር ሊግ ቀጥሎ ለፕሪሚየር ሊግ ነው የምትጫወቱት ያላቸው ክለቦች የደረሰባቸው የራሳቸው የሆነ የአስተዳደራዊ ያሳለፏቸው አስተዳደራዊ ውሳኔዎች ችግር ሆነባቸው እየተሟገቱ ነው የሚገኙት። አንዳንዶቹም እንደ ማስፈራራት የሚያቀርቡት ይሄን ካላደረጋችሁ፣ ይሄ ማይደረግልን ከሆነ ራሳችንን እናፈርሳለን፣ እንዲህ እናደርጋለን፣ በውድድሩ ላንቀጥል እንችላለን፣ እንዲህ የሚሉ ነገሮች ሁሉ እያያያዙ ለፌዴሬሽኑ ሲያሳውቁ ቆይተዋል። ዞሮ ዞሮ እኔ ክለቦቹ ላይ አልፈርድም። ይሄ ማስፈራራቱ እሱ እንኳን የዘመኑ አካሄድ ቢሆንም ግን እሱ ብዙም ተቀባይነት የሌለው ቢሆንም መጀመሪያ ግን የነሱ ጥፋት አይደለም ብለን አይደለም፣ የፌዴሬሽኑ ያ ውሳኔ መወሰን አልነበረበትም። ብዙ አውጥቶ አውርዶ ነበረ። አርቆ በማሰብ መወሰን የሚገባው ያንን ሳይወስን ነው፣ ያንን ሳያስብ ነው በራሱ ወስኖ ክለቦቹን አሁን ለእንደዚህ አይነት ችግር የዳረጋቸው እና ብዙ ብዙ ሊባልለት የሚችል ጉዳይ ነው።
በማወያየት
እሱ ግን ዞሮ ዞሮ አሁን የክለቦቹ አቅም ከፌዴሬሽኑ አሁን ይልቅ ጠንከር ያለበት ሰዓት የሆነ ይመስላል። አሁን ይሄ ሰዓት ይሄ የክለቦች power ማለት ነው። በዚህ ምክንያት ክለቦቹ ሊጉን ለማስተዳደር ከፌዴሬሽኑ ወስደው አሁን አንድ የሆነ አብይ ኮሚቴ መቋቋሙ ሰሞኑን ሲነገር መሰንበቱ ይታወቃል። በመቶ አለቃ ፈቃደ ማሞ የሚመራው ኮሚቴ ማለት ነው። እና እሱ ደግሞ ራሱ አይደለም ሊጉን የሚመራው፣ ሊጉን የሚመራ የዕለት ተዕለቱን ስራ ማለት ነው የሚመራ አንድ አካል አዋቅሮ ሰዎችን መልምሎ ነው ሊጉ እንዲካሄድ የሚፈልገው። አሁን በዚህ ሰዓት ላይ መቼ ነው ሊጉ የሚጀመረው? እንዴት ነው የሚደረገው? ለስጋቶች ሁሉ ምን አይነት መፍትሄዎች ተቀምጠዋል? ይሄ ሁሉ መልስ የለውም። እና ጥቅምት ግን 2 ቀን ላይ ቀረ። ጥቅምት ልንገባ ነው። እንዲያውም ለአዲስ አበባ ሲቲ ካፕ አጋማሽ ላይ፣ ጥቅምት አጋማሽ ላይ ለመጀመሪያ አዲስ አበባ እግር ኳስ ፌዴሬሽን ቀደም ሲል ቆየት ብሎ የያዘውን እቅድ እንደሚቀጥል እንግዲህ ሰሞኑን እዚህ ውሳኔ ላይ መድረሱን ሰምተናል። እና አዲስ አበባ ላይ የሚደረገው የሲቲ ካፕ ወትሮም 16 ሊጎች 16 ክለቦች በነበሩበት ሊግ ጊዜም አመቱ ከመጀመሩ በፊት የሚደረግ pre-season tournament ስለሆነ አሁን መደረጉ ምንም የሚያስገርም ነገር አይደለም። ነገር ግን የፕሪሚየር ሊጉ ሁኔታ ግን እንዴት ነው የሚሄደው? በጥልቀት ሳይታሰብበት ሁል ጊዜ የምንገባበት ነገር ችግር ይዞብን ይመጣልና አሁንም የሚያሰጋን ነገር አለ። የይድረስ ይድረስ ውሳኔዎች እየተወሰኑ ነው ያሉት። የይድረስ ይድረስ አሁንም ይህንን አዲሱን ሊግ የሚያስተዳድረው አካል ገና እንዲዋቀር ሊደረግ ነው። ገና ይሄንንም ለማድረግ የሚያስችል ስብሰባ ራሱ በዚህኛው አብይ ኮሚቴ አሁን በዚህ ሳምንት መጨረሻ መሰለኝ አርብ ነው ባለን መረጃ አርብ ዕለት እንደጠሩ ነው እንደሚሰበሰቡ ነው የተገለጸው። ገና ተሰብስበው ሰዎችን ምልመላ ውስጥ ይገባሉ ማለት ነው። የትኞቹን ሰዎች ነው ማግኘት ያለብን ሊግን ማስተዳደር የሚችሉ፣ በሊግ ስራ አስኪያጅነት በዋና ስራ አስፈጻሚ እንዲመራ ነው የተፈለገው። ይሄ ሁሉ ሀሳብ ጥሩ ነው ዘላለም፣ ግን ጊዜ የሚፈልግ ነው። በጣም ጊዜ የሚፈልግ ነው። ካለብን ችግር አንጻር ብቻ አይደለም። እግር ኳሱ ሰላማዊ ቢሆን እንኳን እንደዚህ አይነት ሊግ ማዋቀር የአንድ ሳምንት፣ የ15 ቀን፣ የአንድ ወር ጉዳይ አይደለም።
ጊዜ ይፈልጋል።
ጊዜ ይፈልጋል። በተለይ እዚህ ጋር አንድ ሀሳብ ማንሳት የምፈልገው ነገር የአዲስ አበባ ክለቦች አቋማቸው በጣም ልፍስፍስ፣ በጣም የተልፈሰፈሰ፣ ለአዲስ አበባ ሊግ መቋቋም ብዙ ነገር ነው የደሰኮሩት የነበረው። ያ አካሄድ ምንድነው ስለማያስኬደን ስለማያዋጣን በፌዴሬሽኑም ላይ እምነትም ጠፍቷል። እንደገና ደግሞ ተዟዙሮ መጫወት ያለውን ስጋት እየገለጹ የአዲስ አበባ ሊግ እናቋቁማለን ሲሉ ነበር። ደጋፊዎቻቸውም በተለይ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ደጋፊዎቻቸውም ብዙሃኑ፣ ሁሉም ባይሆኑም እንኳን ብዙሃኑ ተስፋ አድርገው ሲጠብቁ ነበር። አሁን ግን አዝማሚያ ወደዛው ሆኗል። ቀስ ብለው ወደዛው እየተመለሱ እንደሚመስለኝ ከሆነ በሸራተን ሆቴሉ አጭሯ ጋዜጣዊ መግለጫ ላይ፣ ጋዜጣዊ መግለጫ ሳይሆን በ briefing ብቻ በተለያየንባት በዛ ቅዳሜ ከሰዓት ከመቶ አለቃ ፈቃደ ማሞ የሰማነው ነገር አለ። መንግስት የሚለውን ነገር ሰምተን ያሉት ነገር አለ። መንግስት በሚለው መንገድ ለመሄድ ዝግጁ እንደሆነ እና ከመንግስት አካል ይህ ነገር እንዲቀጥል ሳይደረግ እንዳልቀረ ነው ምንጮቻችን የጠቆሙ። ከላይ ነው የታዘዙት እና ክለቦቹም በዚሁ የተስማሙ ይመስላሉ፣ ሁለቱ የአዲስ አበባ ክለቦች። እና ግልግል ውሳኔዎች፣ ለግልግል የሚሆኑ ውሳኔዎችን ማግኘት በዚህ ሰዓት ጥሩ ነው። አንደኛውን መንገድ መምረጥ ዘላለም ግን የምትመርጠው መንገድ ደግሞ የሚያስከፍለውን ዋጋ ማሰብ አለብን። እንዴት ነው ያ ጥፋት እንዳይመጣ ምንድነው መደረግ ያለበት የሚለው መድኃኒት በእጅህ ይዘህ ነው ያንን መንገድ መርጠህ መራመድ ያለብህ። አለበለዚያ ግን አይ መንግስት ስላለ ብቻ
ከነህመሙ ከነበሽታው ኑሮ
መንግስት ኃላፊነቱን ወስዳለሁ ቢል ስፖርታዊ ላይሆን ይችላል። ስፖርታዊ ላይሆን ይችላል ውሳኔ። ግን መንግስት ኃላፊነቱ ማነው መንግስት ግልግል እንዲሰጣቸው እኛም ፈልገን ነበር በዚህ ጭቅጭቅ ላይ፣ በዚህ ጭቅ አይደለም ሁለቱም ወገኖች መንግስትን ያምናሉ። መንግስት ገላጋይ ሆኖ ቢመጣ ጥሩ ነው ብለናል። አሁን እዚህ ጋር ክለቦች ወስደዋል ይሄንን ውድድር። በአንድ በኩል ክለቦች የራሳቸውን ሊግ የማስተዳደር መብት ከፌዴሬሽኑ እያገኙ ስለሆነ ይሄ ጥሩ ነገር ነው። ግን ደግሞ ይሄ ባለፉት ጥቂት ዓመታት ያየነው ችግር እንዳለ እሱን ደግሞ እንዳለ ተረክበው ሊጉን እናስተዳድር ቢሉ ስጋቱን ማስወገድ ይችላሉ ወይ? ምንድነው ዋስትናቸው? ስቴዲየሞች ላለመረበሻቸው ምንድነው ዋስትና? አካል ላለመጎዳቱ፣ የሰው ሕይወት ላለመጥፋቱ ምንድነው ዋስትና? ይሄ ነገር ከመሆኑ በፊት መጠንቀቅ ያለብን ጉዳይ ነው። ከሆነ በኋላ ግን ክለብ እንቀጣለን፣ ስቴዲየም እናግዳለን እንደዚህ የሚል ማስፈራሪያ ብታቀርብ በደጋፊዎች ደህንነት ላይ ቁማር እየተጫወትክ ነው ማለት እና አሁንም feasible ያልሆኑ fixture ኦች አሉ። እውነቱን ለመነጋገር አሁንም home and away ተዘዋውሮ በመጫወት ሊጫወቱ የማይችሉ ክለቦች አሉ በኢትዮጵያ ፕሪሚየር ሊግ ውስጥ። የነሱስ እጣ ፈንታ እንዴት ነው? ስንት ጨዋታ ነው ገለልተኛ ሜዳ ላይ የምታደርገው? ለዚህ ሁሉ መልስ ይዞ መምጣት አለበት። ይሄ ይቋቋማል የተባለው አስተዳደር፣ የሊግ አስተዳደር ማለት ነው። ወይም እነዚህ በመቶ አለቃ ፈቃደ የሚመራው ይሄ ቡድን ለነዚህ ጥያቄዎች ሁሉ መልስ ይዞ መምጣት አለበት። በአንዳንዶቹ እዛ ኮሚቴ ውስጥ ባሉት ዘላለም እምነት የለኝም እኔ በግሌ። ለእግር ኳስ መፍትሄ ሳይሆኑ ለእግር ኳስ በሽታ የሆኑ ሰዎች አሉ። ባየናቸው ማለት ነው። ባለፉት ዓመታት ወደ ሜዳ ገብተው ፍጹም ቅጣት ተሰጥቶብናልና ውጡ እያሉ ተጫዋቾቻቸውን ሲያስወጡ የነበሩ ሰዎች ሁሉ ተካተዋል እዛ ውስጥ። እነዚህ ሰዎች መፍትሄ ያመጣሉ ብዬ አላስብም።
አይታሰብም።
አዎ፣ መቶ አለቃ ፈቃደ ማሞም ቢሆኑ እሳቸውም ቢሆኑ በፌዴሬሽኑ ውሳኔዎች ላይ ሁል ጊዜ ተቃውሞ ሲነሳ የመጀመሪያ ታጋይ ናቸው። ፊት መስመር ታጋይ ይስተካከል የሚሏቸውን ነገሮች ሁሉ የማስተካከል ጫና ውስጥ ገብተዋል። ይሄን ነገር ተረክቧል። ፌዴሬሽኑ ላይ በጥፋተኝነት ጣት ሲቀሰር ያኔ እሳቸውም ሲቀስሩ እኛም ስንቀስር የእግር ኳስ ቤተሰብ ሁሉ በሚያውቀው ብዙ ችግሮችን ነቅሰው እያወጡ የፌዴሬሽኑ ድክመት ይሄ ነው እያሉ ሲናገሩ ተደምጧል። አሁን እሳቸው የሚመሩት ኮሚቴ ለዛ ሁሉ ችግር መፍትሄ ማምጣት ግዴታ አለበት ማለት። በዛው ነው የሚፈተኑት፣ በዛው ነው የሚመዘኑት፣ በዛው ነው የሚመዘኑት። አሁን ሰበብ አይሰራም። ተረክበሃል። ከተረከብክ ደግሞ በዚህ አስቸጋሪ ሰዓት ላይ መፍትሄ ማምጣት አለብህ። መፍትሄ ሊያመጡ ይችላሉ፣ ሊያመጡ ይችሉ ይሆናል። እሱ ከሆነ እሰየው ነው። ፈተናዎቹ ግን በጣም ከባድ ናቸው። እነዚህ ፈተናዎች ከእግር ኳስም መስመር የወጡ ብዙ ጉዳዮች ስላሉ ፕሪሚየር ሊጉ በዛው ይቀጥል የሚለውን ውሳኔ ይዘህ የምትቀጥል ከሆነ መፍትሄውን ይዘህ መምጣት አለብህ። አለበለዚያ መቆመር የለብንም በደጋፊዎቻችን ደህንነት፣ በየትኛውም ደጋፊ፣ በከተሞች ሰላም ላይ እና ምናልባት አንድ ነገር ከተፈጠረ በኋላ እንዲህ እናደርጋለን የሚል ውሳኔ ሊኖር ይችላል። የረበሸ ክለብ ከሊጉ ይወገዳል፣ ያጠፋ ጥፋት የተሰራበት ስቴዲየም ከሊጉ ይታገዳል። እንዲህ የሚሉ ነገሮች ሊቀመጡ ይችሉ ይሆናል። ወይ ባዶ ስቴዲየም እንዲደረግ ጨዋታ እናደርጋለን ሊባል ይችላል። ግን ይሄ ሁሉ ጉዳት ከደረሰ በኋላ ነው የሚሆነው እና እኔ የሚያሰጋኝ ያ ውሳኔ ከመወሰኑ በፊት የሚፈጠረው ጉዳት፣ እነዚህ ይሄንን damage፣ ይሄንን ጥፋት፣ ይሄንን ጉዳት ለማስወገድ ዝግጁነታችን አይታየኝም።
3 ነጥብ ይቀነሳል ምናምን
እጅ መስጠት አይደለም፣ እጅ መስጠት ለመፍትሄ ፍለጋ ጉዳዩን ገፍተን ገፍተን ጥቅምት ላይ አድርሰናል። ለዚህ ነው አይታየኝም የምለው። ቀደም ብለን ግን ከወራት በፊት ከግንቦት ጀምሮ በጋራ እያሰብን ብንመጣ መፍትሄዎች ይመጡ ነበር።
እሺ መጥቶ ነበረ ተዟዟሮ ለመጫወት ራሱ አሁን ምን ዋስትና አለ?
አሁንም የይድረስ ይድረስ ጉዳይ ነው።
ይሄ የተሰራበት ስራ እንዳልከው አሁን ግንቦት ላይ ተዟዙሮ ለመጫወት ከክለቦች ወዳጅነት ጋር ክለቦችን ራሱ የክለቦች ኃላፊዎች የደጋፊ ማህበራትን ሰብስበው የማናገር ስራ እንኳን አልሰራም።
አዎ የስቴዲየም ደህንነት ጉዳይ የፖሊስ ጉዳይ ብቻ አይደለም።
አይደለም።
ፖሊስ ብቻውን ምንም ሊያደርግ አይችልም። የስቴዲየም ደህንነት ጉዳይ የደጋፊዎች ማህበራዊ ከደጋፊዎች ማህበራዊ ስነ ልቦና ይነሳል። ካሉ የበስተጀርባ ችግሮች ይነሳል። እነዛ ችግሮቻችን አሁን ተወግደዋል። ከእግር ኳስ ውጭ ያሉ የምናውቀው ነገር አልተወገዱም። ስለዚህ ስጋት አለ አሁን ስቴዲየም። አሁን pessimist እየሆንኩኝ አይደለም፣ ጨለምተኝነት አይደለም፣ ክፉ ነገር የመመኘት ጉዳይ አይደለም። ይልቅስ መጠንቀቅ አለብን ነው እያልን ያለ፣ መጠንቀቅ አለብን እያልን እና ይሄ ያለውን አደጋ ማመን ያስፈልጋል። የሆነ አይ ሊጉ እንደዚህ ቢደረግ ፖለቲካዊ አንድምታው ጥሩ አይደለም በሚል እግር ኳስን በዛ mood በዛ ምንድነው በዛ አእምሮ የምታስተዳድረው ከሆነ ግን አይሆንም፣ ከአደጋ ልትጠብቀው አትችልም። እና የስቴዲየም ሰላም ከዛ ይነሳል። ሲቀጥል ደግሞ የራሳቸው የክለቡ የስቴዲየሙ ባለቤቶች፣ ስቴዲየም መንግስት ነው ልትለኝ ትችላለህ፣ ግን ስቴዲየሙን የሚጠቀሙ ክለቦች እነሱ ራሳቸው የራሳቸውን steward ማደራጀት አለባቸው። እነዛ steward ኦች ደግሞ ከፖሊስ በፊት ጥቃቅን የሆኑ ለረብሻ መነሻ የሆኑ ጉዳዮችን ማስወገድ የሚችሉ ናቸው። እነዚህ steward ኦችን ግን ዝም ብለህ ሰዎችን መርጠህ ቢፕስ አልብሰህ የምታቆማቸው አይደሉም። በእነሱም ላይ መሰራት ይፈልጋል። የእነርሱም አመራረጥ ራሱ ጥራት ያለው መሆን አለበት። የደርቢ ተቃራኒ ደጋፊን የሚሳደብን steward ቢፕሱን ማልበስ የለብህም። ለምሳሌ በ steward ነት ፈጽሞ ሊጠቆም አይችልም። በባህሪው ችግር ያለበት ደጋፊ steward መሆን የለበትም። የ steward ኦች እንትን ባህል ቀስ እያለ ወደ እግር ኳሳችን መጥቷል ባለፉት ጥቂት ዓመታት፣ ግን ከነ ችግሩ ማለት ነው ስለጀመርነው ህጸጹ ማለት ነው። እነዛን ህጸጾችን ለማስወገድ ከናካቴው እንግዲህ ጸጥታን በስቴዲየም ውስጥ ለማስፈንና ከናካቴው ረብሻን ነውጠኝነትን ለማጥፋት እስከሆነ ድረስ የ steward ኦቹ ምልመላ፣ ስምሪት፣ ራሳቸው ማንነታቸውም ጭምር ባህሪያቸው እና ቁርጠኝነታቸው ሁሉ ጥያቄ ውስጥ ይገባል። ይሄ ለአንድ ለሁለት ክለብ አይደለም፣ ለሁሉም። ከዛ ደግሞ የደጋፊዎችን ድምጽ ማዳመጥም ያስፈልጋል። ወደ እዚህ ክልል ስንሄድ የዛ ክልል ክለብ ደጋፊዎች እንዲህ አደረጉን ይባላል አይደል? ነገር ግን የዛ ክልል ፖሊስ ደግሞ አልጠበቀንም የሚሉ ሮሮች ሲሰሙ ቆይተዋል። ምክንያቱም ፖሊሱም የአካባቢው ነዋሪ ስለሆነ ምናልባት የክለቡ ደጋፊ ሆኖ እዛ ቀርቦ ሊሆን፣ እሱም ስሜታዊ ሆኖ ሊሆን ይችላል፣ አናውቅም። ይሄ ምርመራ የሚፈልገው እነዚህ ችግሮች ሁሉ እንደዚህ አይነት ችግሮች በነቂስ ምንድነው ተነቅሰው ወጥተው ወጥተው መፍትሄያቸው ተፈልጎላቸው አስተማማኝ ውሳኔዎች ላይ መድረስ ያስፈልጋል። ይሄ ደግሞ የአንድ ሳምንት፣ የሁለት ሳምንት፣ የአንድ ወር ጉዳይ አይደለም። አሁን ትንሿ ትንሿ ችግር የሁለት ሰዎች የስቴዲየም ውስጥ ግጭት ወደ ትልቁ የስቴዲየም ረብሻ ሙሉ ለሙሉ ስቴዲየሙን በነውጥ ወደሚሞላ ረብሻ ሲቀየር እያየን ያለንበት ወቅት ስለሆነ ይሄ ነገር ከባድ ጥንቃቄ ይፈልጋል እና እነርሱ እንችላለን ብለው ወስደዋል። ኃላፊነቱ የነሱ ከነሱ ራስ ላይ አይወርድም። የእግር ኳስ ቤተሰቡ አሁን እንችላለን ብለዋል። ፌዴሬሽኑ በዚህ ሰዓት ተገላገለ። ከዚህ ራስ ምታት ሙሉ ለሙሉ ከፌዴሬሽኑ ከወጣ ፌዴሬሽኑ ተጠያቂ አይደረግም እና የፌዴሬሽኑን ሸክምም አሁን ተሸክሞ እያጠፉ መቀጠል አያስኬድም። ደጋፊ ይጠይቃል። ምክንያቱም ብዙ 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 ነገር ስለተባለ እና ይሄ ፕሪሚየር ሊግ በዛው መልኩ ይቀጥል ሲባል ሌሎች መነሳት ያለባቸውም የእስካሁኑ ችግሮቻችንም መታየት አለባቸው። የሜዳ ጉዳይ፣ አዳዲስ ክለቦች መጥተዋል ወደ ፕሪሚየር ሊግ፣ አዳዲስ ሜዳዎች ማለት ወደ ፕሪሚየር ሊጉ ሜዳነት ይመዘገባሉ። እነዚህ ሜዳዎች ከዚህ በፊት በአንዳንድ ሜዳዎች ላይ ስናነሳቸው የነበሩ የማይመጥን ብቁ ያልሆኑ ሜዳዎች ናቸው። ይህንን ሁሉ inspect ማድረግ አለበት። አድማጫችን ቅድም እንዳለ ይሄ አዲሱ የሊግ አስተዳደር ማለት ለ inspection ደግሞ ጊዜ ይፈልጋል። Inspection ገደብ ታስቀምጣለህ እኮ፣ እስከዚህ ቀን ድረስ ይሄን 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 የሚያሟላ ሜዳ እንድታዘጋጁ ይባላል። አለበለዚያ ግን በሊጉ ላይ አትወዳደሩ ይባላል። እሺ፣ inspect ሲደረግ ቀነ ገደብ ካስፈለገ ከዚህ በኋላ የትኛውን ቀን ነው? ለታህሳስ 1 ብለህ ነው ቀነ ገደብ የምታስቀምጠው? ውድድሩ ሊጀምር አፍንጫችን ላይ ደርሷል። ቀኑን ባይወስኑ የመጀመሪያው ወቅት አሁን ነው። እሺ፣ ያንን ባያሟላ ያ ክለብ አትወዳደርም ቢባል ከታች ሌላ እንዲመጣ አንድ ክለብ እንደገና ከታች ደግሞ ወደ ፕሪሚየር ሊግ ና ልትለው ነው። እንደገና ከታች ሌላ እንዲመጣ አንድ ክለብ እንደገና ከታች ደግሞ ወደ ፕሪሚየር ሊግ ና ልትለው ነው። እንደገና 50 ሺህ ብር ድረስ መክፈል ትችላለህ ልትለው የማይመስል ነገር ጊዜ ይፈልጋል ሁሉ። እና ባይሆን ይሄ ኮሚቴ ማሰብ ያለበት ከክለቦች ጋር ተነጋግሮ የ2012 የኢትዮጵያ ፕሪሚየር ሊግ የሽግግር ሊግ ባህሪ እንዲኖረው ማድረግ ነው። የሽግግር ባህሪ እንዲኖረው ከችግሮቹ በተጨማሪ ደግሞ ወደ ሊግ ወደ ክለቦች ወደሚያቋቁሙት ሊግ አስተዳደር ስር ለመሻገር በሚያስችል መልኩ በ2012 ተዋቅሮ እንደ ነገሩ ተደርጎ 2013 ላይ ሁሉ ነገር seriously ኮስተር ባለ ሁኔታ ቢጀመር ጥሩ ነው። እና እንዲህ አይነት መፍትሄ ቢፈለግለት ነው የሚሻለው እንጂ ከዚህ በኋላ እነዚህ እነ መቶ አለቃ ፈቃደ ሲከራከሩለት የነበረው ነገር ሁሉ ከዚህ በኋላ አስተካክሎ ሊጉን ዘንድሮ መጀመር ይቻላል ብሎ ማሰብ ከጊዜ አንጻር በጣም ከባድ እና ደግሞ ነገሮችን የችኮላ መወሰን ደግሞ በደጋፊዎች ደህንነት ላይ የሚያመጣው ተጽዕኖ ስላለ እነርሱ ላይ መፍረድ ስለሚሆን ጥንቃቄ ይፈልጋል። ሁሉም ኃላፊነት መውሰድ አለበት። ለዚህ ኃላፊነት ሲወስድ ደግሞ አዎ ወስዳለሁ ብሎ ተቀብሎ በይፋ ማለት እና ለችግሮቹ ለዚህ ችግር ለዚህ ችግር ለዚህ ችግር ምን መፍትሄ አለ ሲባልም መልስ እየመለሰ መሆን አለበት። አሁን እንግዲህ ከሚዲያው ጋር በሰፊው አልተገናኙም እነዚህ አካላት። ይህንን ነገር ያደራጁና እንግዲህ ጋዜጣዊ መግለጫ ያዘጋጃሉ ብለን እንጠብቃለን። ያን ጊዜ እነዚህን ጥያቄዎች እንጠይቃለን። የት ሄደ ቃላችሁ ይባላል። በመጀመሪያ የአዲስ አበባ ክለብ መሪዎች በተለይ የት ሄደ ቃላችሁ ያን ሁሉ ስትሉ የነበረው ተቀርጾ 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 አለ የድምጽ ፋይላችን ውስጥ ሁሉ መውጣት ይችላል። ለደጋፊ የሰጣችሁት ተስፋ ወዴት ሄደ? አሁንስ ደግሞ ለደጋፊ ምን ዋስትና ትሰጣላችሁ? አሁንስ እገሌ X ከ Y ጋር ተዟዙሮ የሚጫወትበት እድል አለ ብላችሁ የምታስቡ ከሆነ እንዴት ሆኖ አሉ ሊጫወቱ የማይችሉ ክለቦች በዚህ ሰዓት? እነዚህ ሁሉ ጥያቄዎች መልስ ማግኘት አለባቸው። ዘላለም ስፖርት ቤተሰቡ፣ የእግር ኳስ ቤተሰቡ እጅግ በጣም አሰልቺ በሆነውና በተንዛዛው የኢትዮጵያ ፕሪሚየር ሊግ እና የኢትዮጵያ እግር ኳስ አስተዳደር ላይ ምንም ቢሆን አይኑን መንቀል አይችልም ቢሰለች። እና ደግሞ አንድ ነገር ሲፈጠር ያ ነገር በእግር ኳሱ ላይ ሲፈጠር አሁን የፖለቲካ አዝማሚያ እየያዘ ያለበት ወቅት ስለሆነ ነገሩ ከእግር ኳሱም ክበብ ይወጣልና ጥንቃቄ ማድረግ ያስፈልጋል። በጣም ጥንቃቄ ማድረግ ያስፈልጋል። ይሄንን ኃላፊነት የሚወስዱ ሰዎች ናቸው የበለጠ መጠንቀቅ ያለበት። ይሄን ለማለት።
አድማጮቻችን ብስራት ስፖርት የተከታተላችሁ ነው። ከአጋሮቻችን መሃል አንዱ ከጉራጌ ተራሮች የጀጀር የተፈጥሮ ምንጭ ውሃ የፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላብራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል።
ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀለው መሆኑን በደስታ ያበስራል። ሽልማቶቹም አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኩ ይደርሶታል። የተላከለትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ሌሎችም አጋሮቻችን አሉ። ወደ በኋላ አካባቢ እንገልጽላችኋለን። ወደ ቀጣይ ጉዳያችን በቀጥታ እንለፍ። ከሀገር ውስጥ ወደ ውጪ ስናልፍ የዩቬ እንመለከታለን። ዩቬ አሁን በተለየ ጥንካሬ የቀረበበት ጊዜ ነው። ከጣሊያን ሴሪያ ሻምፒዮንነት ባለፈ የአውሮፓ ሻምፒዮንስ ሊግ ሻምፒዮን መሆን ነው ህልሙና የ squad ኡ ሰፊ መሆን፣ የተጫዋቾች የጥራት ደረጃ ከዚህ ቀደም ከነበረው ዩቬ የበለጠ የተሻለ ስብስብ ነው ማለት እንችላለን። ዘንድሮ ለሻምፒዮንስ ሊግ ረጅም ጉዞ ወይም እስከ ፍጻሜ እንግዲህ ካልሄደ ደጋፊ የሚያስቆጭ ይመስለኛል። ስለዚህ የበለጠ እድል የሚያገኝ አይመስልምና ከዚህ በኋላ ይሄን ስብስብ ይዞ ሻምፒዮን መሆን ካልቻለ እጅግ በጣም ለደጋፊ የሚያስቆጭ ይመስላል።
ግን እድገቱን አይተሃል፣ አስተውልሃል? ባለፉት ጥቂት ዓመታት፣ ባለፉት 3 4 ዓመት፣ ባለፈው 5 ዓመት እናርዝም፣ ሁለት ጊዜ ለቻምፒየንስ ሊግ ፍጻሜ ደርሶ አንዴ በባርሰሎና አንዴ በሪያል ማድሪድ ነው የተሸነፈው። በስፔን ሁለቱ ሀያላን ክለቦች እና እዛ ጋር እነ ጆቫኒ እነ አንድሪያ አኜሊ ሁለቱ የስፔን ክለቦች የደረሱበት የቡድን አቅም ደረጃ ላይ መድረስ ካልቻለ የአውሮፓ ሻምፒዮን መሆን አንችልም የሚል ድምዳሜ ላይ ደረሱ ይመስላል። ስለዚህ ምንድነው ልዩነቱ? ሪያል ማድሪድ ጉድ የሰራቸው የጁቬን ህልም ያጨለመው በክሪስቲያኖ ሮናልዶ ነው። ሮናልዶን አመጡ። ሮናልዶ መጥቶ ደግሞ ባለፈው የውድድር ዘመን ሩብ ፍጻሜ ላይ ቻምፒየንስ ሊግ በአያክስ ተሸንፎ ደግሞ ሮናልዶም እያለ ህልማቸው እውን አልሆነ። በማን ያልኩት?
በአያክስ ልክ አያክስን ያሸነፋቸውና ከአያክስ ደግሞ ማንን አመጡት?
በአያክስ። አዎ፣ ከአያክስ ደግሞ ዴሊንግስ አመጡ።
ማቲያስ ዴሊክት ነው አመጣ።
ማቲያስ ዴሊንግስ። አዎ። እና ሩብ ፍጻሜ ክሪስቲያኖን ይዘህ ሩብ ፍጻሜ ማለፍ ማትችል ከሆነ ወይም ደግሞ ክሪስቲያኖን ይዘህ ከሪያል ማድሪድ ባርሴሎና ጋር አቅም እኩል ማይሆን ከሆነ፣ ሪያል ማድሪድ ባርሴሎና ስንል 3 ዓመት በተከታታይ ሻምፒዮን ሆነና የአውሮፓ ማድሪድ በአንድ ጊዜ ነው የወረደው። Cycle ኡን ጨረሰ ቡድኑ። እና ሁሌ ሪያል ማድሪድ ስንል አሁን የምናስበው ትልቅ ደረጃ አለ አይደል? ያን ማለት ነው እንጂ ባለፈው ዓመት ዩቬ የተሻለ ነበር ከሪያል ማድሪድ እንዲያው አይደል? በ performance ካየህ የዩቬ በጣም የተሻለ ነው። እና ግን እነዚህ ሁለት ክለቦች ያላቸውን አቅም እዛ ያንን ሚዛን መድፋት እስካልቻለ ድረስ ዩቬ የአውሮፓ ሀያልነቱን መመለስ አይችልም። ፍጻሜ ላይ ደርስ ይሆናል እንጂ ከፍጻሜ በኋላ ዋንጫውን የማንሳቱ ህልም እውን ሊሆንለት አይችልም። እና እንደዚህ እያለ እየተገነባ መጣ። ልክ ሩብ ፍጻሜ ላይ ሲያበቃ የአምናው ጉዞ ዩቬ ከዚህም በላይ መጠናከር እንዳለበት የክለቡ ኃላፊዎች አመኑ። ወዲያውኑ ምንድነው ወደ ገበያ ነው የገቡት። እንዲያውም ቀድሞ ነው የገቡት። ቀድሞ ስልህ አሮን ራምሴ ቀድሞ ነው የታወቀው ወደ ዩቬ በነፃ ዝውውር እንደሚመጣ እና ሌሎችም ተጫዋቾች ተሰባሰቡ። የተሰባሰቡት ተጫዋቾች ብቻ ሳይሆኑ፣ የተገዙት ብቻ ሳይሆኑ ይገዛሉ ተብለው ዩቬ የተደራደረባቸው ሌሎች ትልልቅ ተጫዋቾችም ነበሩ። ይሄ እንግዲህ የአውሮፓን የስኬት ማማ ላይ ለመውጣት ያነጣጠረ የአሮጊቷ ዓላማ ነው። ዘንድሮ ታዲያ ይሄ ሂደት ፍሬ ያፈራል ወይ? ቻምፒየንስ ሊግን አስቦ ሲተኩስ ዩቬ ሴሪያ ቀላል ሆኖ የሆነለት ይመስለኛል። ለቻምፒየንስ ሊግ ብሎ ራሱን ጡንቻውን ሳያፈረጥም ማለት አነስ ያለው ውድድር ላይ ከቻምፒየንስ ሊግ አነስ ያለው ቀላል ሆኖለታል።
ቀላል ሆኖ
ግን ይሄንን የምለው እንግዲህ እስካሁን ባለው ነው እንጂ ከዚህ በኋላ ጥያቄዎችን እናነሳለን። በዚሁ ሊቀጥል ይችላል። ግን ስትመለከተው ሴሪያን እስካሁን ድረስ በእነዚህ 6 ሳምንታት እንዳየነው ግን የጁቬ ኃያልነት ሳይታለም የተፈታ አሉ። ትልልቅ የቀድሞ አሰልጣኞች ተናገሩት። ኢንተር ከጁቬ ጋር በተጫወተ ጊዜ በሁለቱ መካከል ያለው ልዩነት ታይቷል። አሁን ሌሎቹ ጁቬ ላይ ለመድረስ ምን ያህል መጓዝ አለባቸው? ለአመታት ለ3-4 ዓመት መጓዝ ይኖርባቸዋል። ማደግ አለባቸው። በጥሩ ፕላን በጥሩ ውጤታማ እያደጉ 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 መጥተው ጁቬን ለመፎካከር የሚያስችል አቅም ማግኘት አለባቸው። አለበለዚያ ግን አይሆንም። ምክንያቱም የዩቬ እድገት የጀመረው ቆይቷል። በጣም ጥሩ አስተዳደር አለው። ጥሩ አርቆ ሀሳቢ አስተዳደር አለው። ቡድኑ በቅጡ በደንብ ነው እየተገነባ ያለው። ከአመት አመት እየተጠናከረ ነው የመጣው። ሌሎቹም ራሳቸውን ቢያጠናክሩም በጁቬ አቅም አይደለም፣ በጁቬ መጠን አይደለም፣ ወይም ደግሞ በዚህ ክለብ አካሄድ ይሄ ለአመታት ነው እንግዲህ ለስንት አመት ራሱን ሲያሳድግ የቆየው። ሌሎቹ ይሄ እቅዳቸው አልተሳካላቸውም። በተለያዩ ችግር ውስጥ ገብተዋል። ሚላንም በኋላ የምናወራው ነው። ለምሳሌ ሚላን ወጥቷል አሁን ከውድድር ማለት ትችላለህ። ከሴሪያ ኃያልነቱ ታሪክ ሆኖ ነው የቀረው እና እነ ኢንተር እነ ናፖሊ የመሳሰሉት ክለቦች ግን የጁቬን ያህል ማደግ አልቻሉም። ለዚህ ጥሩ ምሳሌ የሚሆነው ያለፈው ሳምንት መጨረሻ ጨዋታ ጁቬ ከኢንተር ሚላን ጋር ሲጫወት ኢንተር ምንም አልተሸነፈም፣ ሳይሸነፍ ነው የመጣው እና ባርሴሎናንም አስቸግሮ ነበር አይደል?
አዎ ቻምፒየንስ ሊግ ላይ
አዎ፣ የጁቬ አስተዳደር ማውሪዚዮ ሳሪን ወደዚህ ክለብ ወደ አሰልጣኝነት ሲያመጣ ሴሪያውን ብሎ አይደለም ያመጣው። ሴሪያውን ብቻ ብሎ አይደለም ልበልሽ። ሴሪያውን ትተህ ቻምፒየንስ ሊግ ላይ ብቻ ብሎ አይልም መቼም ማውሪዚዮ ሳሪ ለሴሪያው ብቻ አልነበረም፣ ለቻምፒየንስ ሊግ ቅድም እንዳልኩት ለሴሪያው ብቻ ቢሆን ነው ማሲሚሊያኖ አሌግሪ እኮ እያሸነፉ እያሸነፉ ነው። ስኩዴቲ ስንት ስኩዴቲ አግኝቷል በ5 ዓመት ውስጥ አምስት። ምንም ያጣው ነገር የለም ጁቬ። ግን ሳሪ ይምጡ ተባለ። ሳሪ የሚጠበቅባቸው ውበት ያለው ጨዋታ ሳሪ ball እዛ ናፖሊ ላይ ያሳዩትን አምጡ ተብሏል። ከዚሁ ጋር ደግሞ ውጤት፣ ውጤት ሲባል ደግሞ ቻምፒየንስ ሊግ። የሳሪ አካሄድ ጁቬንቱስን ምራቅ ሲያስውጥ ስለቆየ በመጨረሻ ሳሪን ቀጥሮ አሁን ከኢንተር ሚላን ጋር ሲገናኙ በዚህ ጨዋታ ጁቬ በደንብ ይፈተናል ተባለ። የኢንተርም አሰልጣኝ እነርሱ ራሳቸው ጁቬዎች ስኬትን ሲያገኙበት የነበረ ትልቅ አሰልጣኝ፣ የሚያከብሩት አሰልጣኝ የቀድሞ ተጫዋቻቸው ስለነበረ፣ በተጨማሪም ደግሞ በሁሉም ጨዋታዎች ላይ ደግሞ ነጥብ ስላልጣለ የጁቬ ትክክለኛው የሴሪያ ፈተና አሁን ነው ተባለ። ግን በዚህ ጨዋታ ላይ ምንድነው የሆነው? የነበረው ታክቲካዊ የበላይነት ጁቬ ካሉት የተጫዋቾች ስብስብ በላይ በጣም አስገራሚ ነበር። እስቲ እናንሳው። ጁቬ በ4-4-2 diamond ነበር የተጫወተው ዘላለም። 4-4-2 አማካይ ክፍሉ diamond ማለት ፌዴሪኮ ቤርናርዴስኪ አልፎ አልፎም ወደፊት እየሄደ 9 ቁጥር እንደ 9 ቁጥርም እየተጫወተ እንደ ፈርሚኖ ማለት ግን ደግሞ የበለጠውን ጊዜውን ያሳለፈው በ10 ቁጥር ቦታ ላይ። ክሪስቲያኖ ሮናልዶና ፓውሎ ዲባላ ደግሞ በግራና በቀኝ ጀምረዋል። አሁን በዘመኑ የሚያዋጣው መንገድ ነው። ሁለት አጥቂዎችን በፊት ለፊት ማሰለፍ ሳይሆን ሁለት አጥቂዎችን ወደ ክንፍ ጠጋ ብለው ከ half space ኡ ላይ እየተነሱ እንዲያጠቁ ማድረግ ውጤታማ ያደርጋል። ይሄ ተቀባይነት ያለው አካሄድ ነው። በርከት ያሉ ክለቦች በሊቨርፑል ውስጥ ይሄ እየሆነ እንደሆነ እናያለን። እና እነርሱንም በመካከላቸው ያለውን ርቀት አስፍተው እንዲጀምሩ ያደረጉት ማውሪዚዮ ሳሪ። ቤርናርዴስኪ ይሄንን በክሪስቲያኖ እና በዲባላ መካከል ያለውን ሰፊ ርቀት፣ የጎንዮሽ ርቀት እየተጠቀመ ሲያስፈልገው ወደፊት እየሄደ አጥቂ ቦታ ላይ እየደረሰ የቡድን የጨዋታ ስልት ወደ 4-3-3 እንዲቀይረው አሊያም ግን አብዛኛውን ጊዜውን ወደ ኋላ እየተመለሰ በ diamond ኡ የፊት ጫፍ ላይ በመሆን 4-4-2 diamond እንዲሆን እያስቻለው እንዲጫወቱ ነው ያደረጉት። ይህንን ማሰብ ከባድ ላይሆን ይችላል። ቤርናርዴቺ ወደ ኋላ ሲመለስ ክርስቲያኖና ዲባላ ወደፊት አጥብቦ ወደፊት ይጠጋሉ። ይሄ ደግሞ ትክክለኛውን የ4-4-2 diamond ቅርጽ ይሰጣል። ግን ቤርናርዴቺ vertically በቁመቱ ወደፊት ሲሄድ ክርስቲያኖ እና ዲባላ ወደ ግራ ወደ ቀኝ ሲያሰፉለት ከፊት ሶስት አይሆኑ ሶስት ይሆናሉ። እና ይሄኛው ቡድኑ በሚያጠቃበት ጊዜ ሳሪ የተጠቀሙበት መንገድ ለመጀመሪያ ጊዜ አይደለም diamond ን ሲጠቀሙ ሳሪ። የሚገርመው ነገር ግን ተጋጣሚው 3-5-2ን ይዞ የመጣው ኢንተር ሚላን ኢንተርን ያቆሙበት መንገድ እነዚህ ተጫዋቾች በተለይ diamond ኡ ላይ ያሉት ከኋላ ሚራለም ፒያኒች አለ፣ ከቀኝ ሳሚ ኬዲራ፣ ከግራ ብሌስ ማቲዲ፣ ከፊት ነው ፌዴሪኮ ቤርናርዴቺ ያሉት። ይሄ diamond ለመከላከል ወደ ኋላ ሳያፈገፍግ ግን ደግሞ የኢንተር ሚላንን ማጥቃት እንዲያግድ ተደርጎ በ3-5-2 ሲጫወት ኢንተር ለመከላከል ወደ ኋላ በሚሳብበት ጊዜ 5-3-2 ይሆናል። መሃል ሜዳ ላይ ስንት አሉ ማለት ነው? ሶስት ይቀራሉ። ቡድኑ ሲያጠቃም ሲከላከልም መሃል ላይ ያሉት ተጫዋቾች ብዛት ሶስት ነው። ጁቬ ደግሞ ስንት አለው? Diamond ብለናል፣ አራት ነው ያለው። ስለዚህ አንድ ይሄ man to man ማለት ሰው በሰው ሰው በሰው ሰው በሰው ብታስይዝ አንድ ተጫዋች ነፃ ይሆናል። ብሌስ ማቲዲ፣ ቤርናርዴቺ እና ኬዲራ የኢንተርን ሶስት የመሃል ሜዳ አማካዮች እግር በእግር እንዲይዙ ተደረገ። በተለይ ኳስ በኢንተር ቁጥጥር ስር ሲገባ እነዚህ ሶስት የኢንተር የመሃል ተጫዋቾች man mark ተደርገው ሰው በሰው ተይዘው ከኳስ ጋር ነፃነት እንዳያገኙ እንደ ልብ ከኳስ ጋር እንዳይገናኙ ለማድረግ እቅድ አወጡ። ይሄ ደግሞ ይሄ man to man marking ሚራለም ፒያኒችን ከኋላ ነፃ ያደርገዋል። ሚራለም ፒያኒች ከኋላ ነፃ ሲሆን እነዚህ ሶስት ተጫዋቾች የሚነጥቁትን የተበላሸውን የኢንተርን ኳስ እሱ ይቀበልና ለማን ይሰጣል? ለነ ዲባላ፣ ለነ ክሪስቲያኖ፣ ለሌሎችም ለነ ኳድራዶ ሊያጠቁ overlap ላደረጉት መስመር ተከላካዮች ለነሱ እንዲሰጥ ማለት ነው። ሚራለም ፒያኒች በመከላከል ላይ ሲሆን እሱ ነፃ ይሆናል። እነዚህ ሶስት ተጫዋቾች ግን ቤርናርዴቺ፣ ኬዲራ እና ማቲዲ በ diamond ኡ ፊት ግራና ቀኝ ላይ ያሉት ግን ሶስቱን የኢንተር አማካዮችን ጥፍንግ አድርገው እንዲይዙ አደረጉ። ይሄ ነገር ኢንተር በሜዳው የመሃል ክፍል ላይ ማጥቃት እንዳይችል አደረጉ። ወደፊት መጠጋት ያችን ጎል የተቆጠረችው ጨዋታው ሲጀመር እቅድህ የጨዋታ እቅድህ ገና መልክ ሳይዝ ማለት ነው። በኋላ ግን መልክ እየያዘ ሲመጣ አንተም ጨዋታውን ማንበብ ስትጀምር ማለት ይሄን እያረገ ነው ብለህ እንድታስብ የሚያደርግ ሰዓት አለ አይደል? 15 20 ደቂቃ እንደዚህ አይተህ እዛ ላይ የሳሪ ዓላማ ምን እንደሆነ በደንብ ይገባል። አሁን ኮንቴ ታዲያ ሶስቱ ተጫዋቾች ከፊት እንዳያጠቁ ከፊት ላሉት ለነ ሉካኩ ኳስ መስጠት እንዳይችሉ እየተደረጉ ስለሆነ ምንድነው ማድረግ ያለበት? ሁለቱን wing back ኦቹ ሁለቱን እንግዲህ 3-5-2 ይጫወታልና ሁለት wing back ኦች አሉት፣ ሁለት የመስመር አማካዮች አሉት። እነዚህ በነፃነት ወደፊት እንዲያጠቁ እድል መስጠት ማበረታታት። መሃሉ ተይዟል። ስለዚህ ግራና ቀኙ በክንፍ ትሄዳል። መሃሉ በሶስት ተጫዋቾች ተይዟል። እነ ማቱይዲ የሚያፈናፍኑ አልሆኑም። በግራና በቀኝ በኩል ኢንተር ደግሞ እንደውም እዛ ጨዋታ ላይ ታስታውስ እንደሆነ ተጫዋቾች በሁለቱ በኩል እነ አሳሞአ ነፃ ሆነው ኳስ ያገኙታል። ሌላ ቦታ ላይ ፍግፍግ ይላል። እዛ ጋር ግን በነፃነት ኳስ ያገኛል። ሆን ብለው ይሄ ምን ሌላ deception plan የማታለያ እቅድ የሳሪ ይሄንን ተዋቸው። ዝም ሲሏቸው እነሱ ነፃነት አገኘን ብለው አሳሞአ ኳድራዶ ፊት በተከፈተ ቦታ ላይ ኳስ ለመያዝ ሲሞክር በዚህ በቀኝ በኩልም በግራ በኩልም ሁለቱ wing back ኦች ተመሳሳዩን ነገር ሲያደርጉ ዝም ነው ያሏቸው። ብዙም አልተጫኗቸውም። ልክ እንደ መሃል ሜዳው ለምን መሰለህ? በቀኝ በኩል በኢንተር በራሱ ቀኝ ክንፍ በኩል wing back ኡ በኩል ሊያጠቃ በሚሄድበት ጊዜ ከኋላ በመሃል ተከላካዩና በ wing back ኡ መካከል ክፍተት ይፈጥራል። በዚህ መካከል ደግሞ እንደ ክርስቲያኖ አይነት ተጫዋች አለ፣ በነፃነት መሮጥ ይችላል። ስለዚህ wing back ኡን ወደፊት እንዲያጠቃ ዝም ነው ማለት ያለብን፣ ማሳሳት ነው ያለብን። ግን እሱን እየተጫንከው በሱ በኩል እየገፋህ ወደኋላ የምትስበው ከሆነ ግን ክርስቲያኖን mark ያደርግብሃል። ክርስቲያኖ የሚጫወትበትን ቦታ አያገኝም። ዘላለም ክርስቲያኖ የሚጫወትበት ቦታ እንዲኖረው ማድረግ የጎል እድል ከመፍጠር ጋር ወይም ደግሞ ጎል ከማስቆጠር ጋር አይተናነስም። ክርስቲያኖ ነፃ የማውጣት ስራ ነው እና በቀኝ በኩል wing back ኡ አገኘው ብሎ ሊያጠቃ ሲሄድ ቦታ ይከፈታል። ክርስቲያኖ ቶሎ ብሎ መሃል ላይ ቢሆን እንኳን ወደ ክንፍ ይወጣል እና የሆነ የሜዳው ክፍል ላይ ሲደርስ የጁቬ ተከላካዮች ኳሱን ሊነጥቁት ከዚያ ይሞክራሉ። ወዲያውኑ እነዚህ ተጫዋቾች ለማን ነው የሚሰጡት ኳሱን? ለሚራለም ፒያኒች። ካልሆነ ደግሞ አንድ ጊዜ እንዲያውም ብረት ሲገጭበት አይተናል። ማቲያስ ዴሊንግስ በቀጥታ ከክሪስቲያኖ ጋር በኳስ እንዲገናኝ ይደረጋል። ማቲያስ ዴሊንግስ ኳሱን አግኝቶ ለክሪስቲያኖ ሲልክለት ክርስቲያኖ እዛ ጋር ቦታውን የሚይዝለት ተከላካይ ሊያጠቃ ሄዷልና ራሱን ነፃ አድርጎ ነው የሚጠብቀው እና አንድ ብረት የመታበት ኳስ በዚህ አጋጣሚ ተገኘ እና እንደዚህ አይነት በጣም ውስብስብ ያለ ግን የሚያስደንቅ ታክቲካዊ አቀራረብ ይዘው መጡ። ሳሪ ያው የጣሊያን እግር ኳስ እንደምታውቀው የመከላከል ጥበብንና ታክቲክን የምትማርበት እግር ኳስ። ማቲያስ ዴሊንግስ እኮ በ20 ዓመቱ ወደ ጣሊያን የመጣው ለወደፊቱ አስቦ ነው። ዘላለም ከዚህ በፊት ይሄን ብያለሁ። ለወደፊቱ ትልቅ ተከላካይ ለመሆን በአያክስ ብቻ ወይም ደግሞ በባርሴሎና ብቻ መቆየት በቂ አይደለም። በሱ ደረጃ ያለ የጣሊያንን እግር ኳስ የመከላከል ጥበብ ከተማረ በየትኛውም ሊግ ላይ የሚሳካለት በጣም ትልቅ ተከላካይ ነው። ይኸው አሁን አይታችሁታል አድማጮች፣ ወደ ጁቬ መጣ። ግን በአያክስ ሲሰጠው የነበረው ሙገሳ አሁን ዴሊንግስ እየተሰጠው ነው አይደለም፣ እየተሳሳተ ነው፣ ስህተቶች ያበዛል። እንዲያውም አንድ ማስታወሻ ላይ አንድ stat ይዤ ነበረ ከአንድ ቦታ ያገኘሁት። ሶስት ጊዜ ሮሜሎ ሉካኩ ሎጬ አስገብቶበታል። ሎጬ ላይ ናይለን nutmeg ሶስት ጊዜ የሜዳ ይሄ የመሬት ላይ የአንድ ለአንድ አጋጣሚዎች ላይ ሰባት ጊዜ ነው ከኢንተር ተጫዋቾች ጋር የተገናኘው። ከሰባት ጊዜ ሶስት ጊዜ ብቻ ነው ማሸነፍ የቻለው። አራቱን ተሸንፏል። አራቱን በሱ አሸናፊነት አልተጠናቀቀም። ያ የአንድ ለአንድ አጋጣሚ። የአየር ላይ ይሄ aerial duels በምንለው ላይ ደግሞ አንዱንም አልተሳካለትም ከኢንተር ጋር በነበረው ጨዋታ።
የጣሊያን መከላከል ላይ ፈተና ውስጥ ነው ገና ማለት
በዚህ ትልቅ እና ማቲያስ ዴሊንግስ እንዲያው ምን ነካው? በፊትም እኮ ስህተት ይሰራል፣ ግን በጣም ብዙ ተስፋ ጠንካራ ጎኑ በልጦ ነው በአያክስ ስናየው የነበረው፣ መሪነቱን ስናይ ነው ነበር። እና እዚህ ጋር ግን በከዋክብት መሃል ስትገባ አንተ ሌላ ቦታ ደማቅ የነበርከው እዚህ ጋር ብዙ የሚያብረቀርቁ ከዋክብት መሃል ስትገባ ይቸግራል። ሲመጣም ምን አለ፣ ዋናው ነገር confidence ነው። ይሄን ተምሬያለሁ፣ ይሄን አውቄያለሁ። በጣሊያን እግር ኳስ ላይ ከጁቬ ጋር ስትጫወት በራስ መተማመን ከሌለ ዋጋ አይኖርም እና የመጀመሪያ ስህተቶቼ የዚህ ምክንያት ሳይሆኑ አይቀሩም አለ። አሁን እነ ሮናልድ ኩማን ሁሉ አይ የመማሪያ ጊዜ ያስፈልገዋል እያሉ ነው። ባለፈው አመት በብዙ አድናቆት በ75 ሚሊዮን ዩሮ ሲዘዋወር እንዴ ኧረ ይሄ ዋጋ ያንሳል ያልንለት ተጫዋች ማለት ነው። አሁንም ብቃቱ አለው፣ potential ኡ አለው ዘላለም። አሁን ከወቅታዊ ውጤት አንጻር ነው የሚተቸው እንጂ ከወቅታዊ ብቃት አንጻር ነው እንጂ ይሄ ልጅ ብቃት የለውም፣ አይችልም፣ አይመጥንም እየተባለ አይደል። በጁቬ ማሊያ ግን የታሰበው አይነት ዴሊንግስ አልሆነም እና እዚህ ጋር የጣሊያንን የመከላከል ጥበብ መማር ስላለበት ማን ነው ኤድዊን ቫንደርሳር ነው መሰለኝ የአያክስ ዋና ስራ አስፈጻሚ ስለዚህ ጉዳይ ተጠይቆ ስለዚህ ተጫዋች አዲስ የጣሊያን የመከላከል ዘዴ ከዛ ጋር መላመድ ስላለበት ነው እስኪላመድ ነው አለ።
እስኪላመድ ድረስ ነው። ግን ዩቬ ደግሞ እንደዚህ አይነት ቅንጦት አይሰጥህም። ስብስቡ በጣም ጥልቅ ነው። ስንት ተከላካዮች አሉ፣ ስንት አማካዮች አሉ። ዘላለም ወደ ተጠባባቂነት ልትወረወር ትችላለህ። ከዛ በኋላ መልሰህ ላታገኘው ትችላለህ እድሉን። አማካይ ክፍል ላይ እንኳን ይሄ አድሪያን ራቢዮ የተባለው የፓሪስ ሰን ዠርመን ተጫዋች መውጣት ፈልጋለሁ አለ። ኤምሬ ቻን አይ እኔ ብለቅ ይሻለኛል አለ። ትላንትና ከአርጀንቲና ጋር በተደረገ የወዳጅነት ጨዋታ ላይ ተሰልፎ ነበር። የተሰለፈው ግን በዩቬ ቋሚ ተሰላፊ ስለሆነ አይደለም። በአጠቃላይ በሴሪአ ውስጥ የተጫወተው ጨዋታ አጠቃላይ ድምሩ 73 ደቂቃ ነው። እንደዚህ ከኢንተር ጨዋታ ጋርም ተቀይሮ ነው የገባው እና የጨዋታ እድል አጥቻለሁ እና ብለቅ ይሻላል እያለ እየተናገረ ነው። አድሪያን ራቢዮም እንደዚሁ ዘላለም። ምክንያቱም አማካይ ክፍል ላይ በ4-3-3 ብትጫወት ሶስት ተጫዋች ነው የምታሰልፈው፣ በአንድ ስድስት ማሰለፍ አትችልም። አሮን ራምሴ፣ ሚራሌም ፒያኒች፣ ብሌስ ማቱዲ፣ ኤምሬ ቻን፣ ሳሚ ኬዲራ፣ ሮድሪጎ ቤታንኩር እነዚህ ሁሉ ለዚህ ቦታ ለሶስቱ ቦታዎች የሚፎካከሩ ናቸው። ለሶስት ቦታ ስድስት ተጫዋች ካለ እና ደግሞ ሁሉም ስድስቱም ትልልቅ ተጫዋቾች ከሆኑ፣ የብሔራዊ ቡድን ተጫዋቾች ከሆኑ፣ ስመጥር ተጫዋቾች ከሆኑ አንድ ቀን አንዱ ይነሳና ያኮርፋል። ራቢዮም አኩራፊ ነው በፒኤስጂ፣ አሁን ደግሞ በጁቬ ጀምሮታል እንደገና። እንዲያውም አንዳንድ መረጃዎች እንደሚያሳዩት ከባርሴሎና ጋር ይፋዊ ያልሆኑ ግንኙነቶች ጀምረዋል የሱ ወኪሎች። ያው በእናቱ ነው የሚመራው።
ራምሴም እኮ በጣም የሚያስኮርፍ፣ ምክንያቱም በዛ ቋሚ አርሰናል እየተጫወትክ አሁን ወደዛ ተጠባባቂ ወንበር ላይ ስትቀመጥ
አዎ ትክክል። አዎ እሱ እንኳን ሰሞኑን ተስፋ የሚሰጥ ምንም ቅሬታ የሌለው ቅሬታ ያልታየበት መግለጫ ሰጥቷል። እና ሆን ብለው ነው ያሰፉት ጁቬዎች squad ኡንም በዚህ። ቫይቾ ቼዝኒ በረኛ ነው። ተጠባባቂ ማነው? ጂያንሉዊጂ ቡፎን።
ቡፎን፣
ያው እድሜው ገፍቷል፣ ግን ቡፎንን የምታስቀምጥ ከሆነ ራሱ አስቦ ራሱን ትልቅ ብታረግ አያስገርምም። ይህ ተከላካይ ቦታ ላይ ታዲያ ለዚህ ነው ማቲያስ ዴሊክት ነገሮችን ካላስተካከለ ይሄ በዚሁ ይሄንን እያስታመሙ አይቀጥሉለት። እነ ዳንኤል ሩጋኒ፣ እነ ጆርጂዮ ኬሊኒ፣ ሊዮናርዶ ቦኑቺ፣ ሜርሂ ዴሚራል የሚባል አንድ ቱርካዊ ተከላካይ ነው። እነዚህ ሁሉ ለዛ ቦታ ለሁለቱ የመሀል ተከላካዮች የሚፋለሙ ናቸው። ከፊትም ካየህ እንደዚሁ ነው ዘላለም። እነ ፓውሎ ዲባላ፣ ክሪስቲያኖ ሮናልዶ፣ ማሪዮ ማንዙኪች፣ ሂጓይን፣ ፌዴሪኮ ቤርናርዴስኪ አሁን ቅድም እንዳልኩ ሲያስፈልግ እሱንም አጥቂ አድርገህ ማጫወት ትችላለህ እንደ ሐሰተኛ 9 ቁጥርና እነዚህ ሁሉ ፊት ላይ ሲያስፈልግ ደግሞ ከክንፍ እንዲነሱ አድርገህ የምታጫውታቸው እነ ሁዋን ኳድራዶ፣ እነ ዳግላስ ኮስታ ማለት።
ሂጓይን አለ።
እነ ኳድራዶ versatile በ full back ም ይጫወታል ሲፈልግ እዛ የክንፍ አጥቂ ሆኖ ይጫወትልሃል እና ሲፈልግም የ wing back ም ሆኖ በክንፍ አማካይነት ይጫወታል። እና ይህ ስብስብ ታዲያ ለሳሪ ያመቻል፣ በአንድ በኩል ያመቻል ለታክቲካዊ ተቀያያሪ ታክቲኮችን ስራ ላይ ለመዋል፣ በጉዳት ምክንያት የሚመጣ የመጓደልን ለመሙላት፣ ተጫዋቾች ለመሰለፍ በሚያደርጉት ፉክክር በቦታቸው ደግሞ ብቃታቸውን ያሳድጋሉ አይደል? እኔ እናንተ ለአንድ ቦታ የምንፎካከር ከሆነ ሁለታችንም ትልልቅ ተጫዋቾች ከሆነ ጥረታችን ይጨምራል።
ብቃት ነው።
እኔ ካንተ ለመብለጥ በጣም መስራት እንዳለብኝ ስለማቅ እሰራለሁ። አንተም እንደዚህ። አንዳንድ አሰልጣኞች ይሄ ፍልስፍና አላቸው። ለምሳሌ ፔፕ ጋርዲዮላ አንድ ቦታ ላይ ሁለት ትልልቅ ተጫዋቾችን መያዝ ቋሚ ተሰላፊው ወይም የመሰለፍ እድል የሚያገኘው ተጫዋች የበለጠ ብቃት እንዲኖር መነሳሻ ይሆነዋል፣ እንዲሰራም ለ motivation ምክንያት ይሆነዋል ብሎ ነው የሚያምነው። ስለዚህ እንዲህ አይነት ትሩፋት አለ ሰፊ squad።
የርገን ክሎፕ ደግሞ በተቃራኒ
እሳቸው ደግሞ በተቃራኒ፣ እሳቸው ደግሞ አይ ይሄ በሰፋ ቁጥር በተጫዋቾች መካከል ኩርፊያ ይመጣል፣ ኩርፊያው ደግሞ መልበሻ ቤቱን ሁሉ ያተራምሳል።
ኩርፊያ
ስለዚህ የኔ ጨዋታ philosophy ደግሞ በህብረት አእምሮ ላይ፣ በህብረት mentality ላይ፣ በጣም collectivity ላይ የሚያተኩር ስለሆነ ያንን ይረብሽብኛል የሚል ሌላ አይነት እምነት ነው። ሁለቱም ግን ዋንጫ ያስገኛል። የሚገርም ለዚህ እኮ ነው አንተ ባመንክበት መንገድ ባመንክበት እምነት ፍልስፍና መሄድ ጥሩ ነገር ነው።
ባመኑበት
ነገር ግን የኔ መንገድ ብቻ my way or the highway ማለት ግን ትልቅ ጥፋት በሀገራችን እግር ኳስ ላይ የሚታይ ነገር። ይሄ መንገድ ያዋጣኛል ብለህ መከራከር ተግባራዊ ማድረግ ጥሩ ነው። በፍልስፍና አትውጣ ከዛ ከእምነትህ።
ነገር ግን የኔ መንገድ ካልሆነ ሌላ አያዋጣም የሚል ነገር ግን ይሄ በጣም ጠባብ አስተሳሰብ ነው። በጣም መሳሳት። Pragmatism ዋንጫ ያስገኛል አይደለ? ወይም የነዚህ የ possession እግር ኳስ ዋንጫ ያስገኛል። የነ ክሎፕ pressing ዋንጫ ያስገኛል። ሌሎችም እንደዚህ ብዙ አይነት ስልቶች ነው ያሉት። ስለዚህ ሁሉም ስልት እንዳያያዝህ ነው፣ እንደ ተጫዋች ስብስብና እንደ አጠቃቀም ሜዳ ላይ እንደምትተገብረው እነዚህ ነገሮች ሁሉ ከተገጣጠሙ ውጤታማ ይሆናል። ለሳሪ ይሄ ቅንጦት አለላ። በሴሪያ በቻምፒየንስ ሊግ ተቀያያሪ ቡድኖችን መጠቀም ሁሉ ይችላሉ። ይሄ አፈራርቆ ማጫወት ሁሉ ይችላሉ። ያለው የ squad ጥልቀት ለዚህ ሁሉ ቅንጦት የተመቸ ነው። ግን እነዚህ ተጫዋቾች ድምጻቸውን እያሰሙ አሁን ቅሬታቸውን መግለጽ ጀምረዋል። ኤምሬ ቻን እና ራቢዮ ሌሎችም ይቀጥላሉ። ይሄ ነገር የራሱ የሚፈጥረው negativity አለ፣ የሚፈጥረው የራሱ ችግር አለ እና ጁቬ ፈተና ሊሆንበት የሚችለው ዋናው ጥንካሬው ነው። ዋናው ጥንካሬው ስብስቡ ነው። ይሄው ስብስብ ታዲያ ችግር ይዞ ሊመጣ ይችላል። ይሄንን መቋቋም ይኖርበታል ማለት ነው። ገና አሁን 10 የሴሪያ ሳምንታት ሳይደረግ እንኳን የሁለት ተጫዋቾች ቅሬታ በይፋ እየተሰማ ነው። ሁሉም መሰለፍ ይፈልጋል። ኤምሬ ቻን እኔ 25 ዓመቴ ነው፣ በዚህ ሰዓት መጫወት ነው ያለብኝ፣ ደስተኛ አይደለሁም። እንደውም ለጆዋኪም ሎው ምስጋና ይግባውና እሱ በዩቬ ሳልጫወት ነው የመረጠኝ እያለ ትላንት ከትላንት ወዲያ ሲናገር ነበር። ፓውሎ ዲባላን ነው ደግሞ የዲባላ ደግሞ የሚመጣውን ነገር ተቀብሎ ቁጭ ያለ ተጫዋች የሚመጣውን ነገር መጀመሪያውኑ ክረምቱ ላይ መዘዋወር ይችል ነበር ወደ ማንቸስተር ዩናይትድ፣ ብዙ ፈላጊዎች ነበሩ፣ ፓሪስ ሳን ጀርመን ፈላጊዎች ነበሩት።
ከተማ ምናምን
ግን እሱ እምቢ ብሎ በኋላም ይፋ እንደሆነው እንደታወቀው በራሱ ፍቃድ ነው አልሄድም ያለው እንጂ መሄድ ይችል ነበር። ዩቬም ሐሳቡን አከበረለት። እዚሁ ቁጭ ብዬ እኔ እፋለማለሁ ለቦታ ያለ እሺ ይቀጥላል። ከኢንተር ጋር እንደውም አንድ ጎል አስቆጥሯል አይደል? የመጀመሪያው የ season ኡ የመጀመሪያ ጎሉ ነውና ኮሪየሮ ዴላ ሴራ ለተባለው የጣሊያን ጋዜጣ ሰሞኑን በሰጠው ቃለ ምልልስ ላይ ያንን ጊዜ አስታውሷል።
የመጀመሪያው
ከባድ የዝውውር ወቅት ነው ያሳለፍኩት አለ። መልቀቅ ሳትፈልግ እናዛውርህ የሚል ክለብ ሲበዛ ስታይ ምቾት አይሰጥህም። መስኮቱ ከመከፈቱ በፊትም ጀምሮ ስናገረው የነበረ ነው። እኔ እዚሁ መቆየት እፈልጋለሁ ስል ነበር። ጁቬን መልቀቅ አልፈልግም። ይሄን ቃሌን አክብሬያለሁ። የሚመጣውን ለመቀበል ማለት ነው። ታዲያ ከኢንተር ሚላን ጋር ላይ ልክ እሱ ጎሉን ሲያስቆጥር ካሜራው ማንን ያሳይ? ጎንዛሎ ሂጓይን ነው። ሂጓይን የቁጭት አካላዊ ቋንቋን ያሳይ። ለምን ተቆጠረ ያለ ነው የሚመስልህ። እንዲያው ዲባላ ጥሩ እየሆነ ከመጣ ሂጓይን ተጠባባቂነቱን በደንብ ያስከብራል ማለት ነው።
ወይም ተጠባባቂ ነው።
እና ቦታው ለፉክክር የሚመች ቢሆንም ግን የሚያኮርፉ ተጫዋቾችንም መፍጠር የሚችል ስብስብ ነው። ከዚህ ጋር ነው አሁን ሳሪ ተጋፍጠው በሁለቱም ግንባሮች ማለት በሶስቱም ልበል በሶስቱም campaign ኦች በሴሪያ፣ በኮፓ ኢታሊያ እና በተለይ በቻምፒየንስ ሊግ ላይ ደግሞ ትልቁ ዩቬን ማሳየት የሚችል አለባቸው፣ ግዴታ አለባቸው ይሄን የማድረግ። ይሄ ካልሆነ ይሄ ሁሉ ቅንጦት ነው የሚመጣው። ለምንድን ነው ማሲሚሊያኖ አሌግሪ ሄዱት ታዲያ? አሌግሪም እኮ የተሻለ ነገር ሰርቷል እስከ ቻምፒየንስ ሊግ ፍጻሜ የሚል ነገር ይመዘዝባል። እና ሳሪ የሚናገሩለትን በናፖሊ ያሳዩትን የሳሪ ball ፍልስፍና በማሳየት ዩቬ የሚያምር ጨዋታ እንዲጫወት ማድረግ ብቻ ሳይሆን ታክቲካዊ የበላይነት እንዲይዝ ብቻ ሳይሆን እንደ ኢንተር ሚላን ግጥሚያ ብዙ ሙገሳን ያገኙት በዛ፣ ግን ደግሞ በውጤቱ አሸናፊ መሆን አለበት። በሴሪያው ይሄ ነገር ላይከብደው ይችላል። ቻምፒየንስ ሊግ ላይ ስትመጣ ግን ተጫዋቾችን ማፈራረቅ በራሱ በ organization ላይ የሚፈጥረው ችግር አለ። ይሄንን squad እያፈራረቅኩ ልጠቀም ካልክ እኔ እናንተ የምንፈጥረው ጥምረትና እኔና አንድ X የተባለ ተጫዋች የምንፈጥረው ጥምረት እኩል ላይሆን ይችላል። ካንተ ጋር መግባባታችን ሰማይ ሊነካ ይችላል። ካንተ ጋር ከዛኛው ጋር ደግሞ ትንሽ ዝቅ ሊል ይችላል እና ያ ዝቅ ማለቱ ደግሞ ያቺ margin ተሸናፊ ልታደርግ ትችላለች። ይሄም አደጋ አለ በዩ እነዚህን ፈተናዎች የመወጣት ግዴታ ውስጥ ነው የሚገኙት ማለት ነው ማውሪዚዮ ሳሪ። ይሄ ከሆነ ዩቬ 1990ዎቹ መጨረሻ አካባቢ የነበረውን ኃያልነቱ መመለስ ይችላል ማለት ነው። የነ አንድሪያ አኜሊ ምኞትም ዓላማም ይሄ ነው። አሁን ከ1996ቱ ስብስብ ወዲህ ትልቁ የተባለውን ስብስብ ሰብስበው ለሳሪ ሰጥተዋል። ሳሪ ታዲያ ይህንን እድል ማቡነን የለባቸውም።
ጋራ ሳይሆን
ይሄን ማቡነን የለባቸውም። ወደ ዋንጫ አሸናፊነት መቀየር ነው። ዋንጫ ሲባል ደግሞ ባለ ትልቁ ጆሮ ዋንጫ ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። እንቀጥላለን። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስለሚገኙ በፍጥነት ወደ እርሱ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቱና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገር የለ፣ መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ትራንስፖርት ለፍላጎቶ 8294 አለለው። ራይድ ያሰቡበት የሚወስድ። እሁድ ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መደሰት መዝናናት ነው። ቲያትሩ፣ ፊልሙ፣ ሰርከሱ ኢትዮጲስ አለች፣ ይዝናናሉ ልጆች። በተጨማሪም ለአዋቂዎች ከሰኞ እስከ ዓርብ የአዋቂ ፊልሞች ያሉ፣ ለምሳሌ ዛሬ ሐሙስ ነው በ8 ሰዓት ስቄ ልሙት ይታያል። በ10 ሰዓት ጥቁርና ነጭ ቁጥር 2፣ በ12 ሰዓትና ምሽት በ2 ሰዓት እርሜን ብዝናና ፊልሞችን መመልከት ይችላሉ። እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘትና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29996 ወይም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚክ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አጋሮቻችን እናመሰግናለን። መልእክቶቻችሁ በርከት ብለው እየመጡ ነው። የተወሰኑትን እንመልከት።
ያው ይጎርፋል እንጂ በተለይ ሁለት አይነት መንገድ አለው።
አዎ
አንዱ እዛው wall ኡ ላይ የሚጽፉት ነው። ሁለተኛው ደግሞ inbox የሚደረግልን ነው። የአርሰናል የቆየው ደጋፊ ነኝ ይላል ባህሩ አቡነ የተባለ አድማጫችን። የአርሰናል የቆየው ደጋፊ ነኝ የከረምኩ ይላል። ኳስ ተጫውቼም አድጌያለሁ፣ ግን የዚህ ፕሮግራምን የኳስ ትንተና እግር ኳስን እንደማላውቅ ስላሳወቀኝ አመሰግናለሁ ብሏል። የአምስቱን ዓመት ሀሳባችሁን ላኩልን ስላሉን ማለት ነው። በጣም እናመሰግናለን አድማጫችን። ብዙም እንዲህ አይነት ነገሮችን አናነብም ነበር። ይሄ እንግዲህ እንደ አምስተኛ ዓመት የምንደፍንበት ወቅት ስለሆነ ነው። ብዙ ጊዜ ለራሳችን እላለሁ አይደል? ሙገሳው ምስጋና ለራሳችን እላለሁ። የትናንትናውን የአርሰናልን ትንተና ከሰማሁ በኋላ ራሱ 5 ዓመት በትዕግስት እጠብቃለሁ ብያለሁ ብሏል። ባለፈው ስለ ኤቭራ ይላል አድማጫችን ምንተስኖት ደግሞ ስለ ኤቭራ ከፕሌየርስ ትሪቢዩን ላይ ያቀረብከውን ዝግጅት አድምጬ ከዛም የቀረውን ከድረገጹ ላይ አነበብኩ አለ። ታስታውስ እንደሆነ ስለ ፓትሪስ ኤቭራ አንድ ነገር አቀረብንና ይሄን እንዲያነቡ አድማጮቻችን ጋበዝን፣ ሰፊ ስለሆነ እና አድማጫችን አንብቤዋለሁ ነው የሚለው። በጣም የገረመኝን ነገር ነው ያየሁት አለ። እዛ ጽሁፍ ላይ ኤቭራ ምን ይላል? ለጁቬ የተጫወትኩባቸው 18 ወራት ለዩናይትድ የተጫወትኩባቸውን ጊዜያት እንደ መዝናኛ እንድቆጥራቸው ነው ያደረገኝ። በዩቬንቱስ በጣም እንሮጣለን። ግብ ሳይቆጠርብን እንኳን ብንወጣ ብዙ የማዕዘን ምት ተገኝቶባቸዋል ተብለን በአሰልጣኞቹ እንገሰጻለን። አንድ ጊዜ እንዲያውም ሴሪያውን በ15 ነጥብ እየመራን በቶሪኖ ተሸንፈን በሚቀጥለው ቀን የልምምድ ሜዳው ላይ ላየን ሰው የሆነ ሰው ሞቶ ቀብር ላይ ያለን ነበር የሚመስለው። አንድ ጊዜ በልምምድ ወቅት ማርኪሲዮ አስመለሰው። እናም ልምምዱን አቆመ። ከዛም ሌሎቻችን ልምምዱን ጨርሰን ስንሄድ ማርኪሲዮም አብሮ ሊሄድ ሲል አሰልጣኞቹ የለም የለም ልምምድህን መጨረስ አለብህ ብለው አስጨረሱት ብሏል ይላል አድማጫችን። ይህንን በማንበቤ ተገርሜያለሁ። ከዚህ ምንድነው የተረዳሁት? ዩቬንቱስ በጣም ኮስታራ፣ በጣም serious ቡድን ክለብ መሆኑን ነው። የሚያስቡት ለሴሪያው ብቻ አይመስለኝም፣ ከዚያም ባሻገር ነው። ስለዚህ ይመስለኛል በቀላሉ ሊጉን dominate ያደረጉት፣ ሊጉን በበላይነት እየመሩ የሚገኙ ይችላል። ምን ተስኖት በጣም ጥሩ መልእክት ነው። ራሱ አዲስ ነገር አድማጭ እንዲያውቅም የሚያደርግ ስለሆነ እንዲህ አይነቱ መልእክት የሚበረታታ ነው። ሰላም ሰላም ይላል በልስቲ ደግሞ መንሱርና ዘላለም ሰላም ለእናንተ። ይህ ከውዝግብ ያልጸዳ የሀገራችን እግር ኳስ መቼም ቢሆን ያለ ስጋት ይደረጋል፣ ይጠናቀቃል የሚል እይታ የለኝም። ምክንያቱም ዋናውና ዋናው ችግር ያለው እዛው ክለቦቻችን ላይ ስለሆነ ይህ ችግር መቼም ሊቀረፍ አይችልም። ሴሪያ ይላል ደግሞ ስለ ጁቬ ሲናገር፣ ሴሪያ በዩቬንቱስ የበላይነት ከመጠናቀቅ የሚያግደው ነገር አለ ብለህ ለጠየቅከው ጥያቄ ምንም የሚያግደው ያለ አይመስለኝም። አሁንም ስብስቡ ላይ ያሉ ተጫዋቾች የሴሪያውን ዋንጫ የማንሳት አቅም አላቸው፣ ከዛም በላይ ነው አቅማቸው ብዬ ነው የማስበው ይላል በልሲ። የክለቦቹ ሊጉን መረከብ ይላል አሃዱ ጋጄ ደግሞ፣ የክለቦቹ ሊጉን መረከብ በቀጣይ ደግሞ ስታዲየም ዙሪያ ላለ የእድር ወይም የእቁብ ማህበር የልብ ልብ ሰጥቶ የልምራው ጥያቄ እንደሚያስነሳ አልጠራጠርም ይላል። ነገር ግን ክለቦቹ ዘንድሮም የውጤትና የገንዘብ ኪሳራ በማስመዝገብ ማብራሪያ ለመስጠት ከሚሳቀቁ ቢተውትና ፍቅሩ እውቀቱና የተጠያቂነት ትከሻ ያለውን በመፈለግ ፌዴሬሽኑን ቢያግዙ እንደኔ ሰናይ ይመስለኛል። ሁለት እግር አለኝ ተብሎ እኮ ሁለት ዛፍ ላይ አይወጣም። መንሱር ጣሊያን ኢትዮጵያን ወራ ከወሰደችው ሀብት አንዱ ብሂሎቻችንን ነው መሰል። ይኸው የጁቬ ነገር በአንድ በረት ሁለት ኮርማ አያድርም አይነት ብሂል ሆነ ይለናል። ክለቦች ሊጉን የመረከባቸውን ነገር አንጥለው። የጊዜውና የፍጥነቱ የችኮላው ነገር ነው ያካሄዱ ነገር ነው። እኔ ሁሌ ጥያቄ አለ። አሁን በኢትዮጵያ እግር ኳስ ላይ የምናያቸው ነገሮች መደረግ አለባቸው የምንላቸው በጣም የሚደገፉ በመርህ ደረጃ የሚደገፉ ሐሳቦች አካሄዳቸው የተበላሸ ይሆንና ያ ሐሳብ ውድቅ እንዲሆን ይደረጋል። አሁንም ክለቦች እንደ በዚህ መልኩ ተረክበው አሁን ባለው ሁኔታ አካሄዳቸውን ባያሳምሩና ቢያበላሹት ከዛ በኋላ ክለቦች ሊጉን ይረከቡ የሚለውን ነገር የሚለውን ድምጽ በአጠቃላይ ተዳፍኖ እንዲቀር ነው የሚያደርገው። እና መሆን ያለበት ነገር ደጋግመን እንደምንናገረው ጊዜ ተወስዶ የሚሰራ ስራ ነው። ከ2013 ጀምሮ ክለቦች ሊጉን ይረከባሉ፣ የራሳቸውን አስተዳደር የሊግ አስተዳደር ያዋቅሩ ብሎ ፌዴሬሽኑ ድጋፍ ሰጥቶ እነሱም ተስማምተው በዛ ላይ እየሰሩ መቆየት ነው ያለባቸው። በአንድ ጊዜ ግን አይሆንም። ማንም ኢቫን ጋዚዲዝን ብታመጣው አይሆንም። በአንድ ጊዜ system መዘርጋት አለበት፣ መዋቅር ያስፈልጋል፣ ባለሙያዎች መሰብሰብ አለበት፣ head hunting ያስፈልጋል። በምንድን ነው በ vacancy በክፍት የስራ ቦታ የምታገኘው አይነት ባለሙያ አይደለም። ይሄ አዲስ አይነት መስክ ስለሆነ ፈልገህ የምታገኘው ባለሙያ ነው ዘላለም ይህንን መምራት የሚችል እና የአንድ ሰው ጉዳይ ብቻ ሳይሆን ደግሞ በርከት ያሉ ባለሙያዎችን የሚፈልግ ነው። ለምሳሌ የዳኝነቱን ጉዳይ ሊረከቡም አስበዋል። ይሄ እብደት ነው። ይሄ እብደት ነው። ፈጽሞ መደረግ የለበትም። በትልልቆቹ professional ሊጎች ደረጃ እንኳን አይደረግም። እኛ የበለጠ ውዝግብ ውስጥ ልንገባ ነው። ይሄንን የምንቀበለው መሆን የሌለበት ነገር ነውና ሊታሰብበት ይገባል። ከዚህ ውጪ ግን በመርህ ደረጃ ክለቦች ሊጉን ማስተዳደር አለባቸው፣ professional ሊግ ይቋቋም፣ ክለቦች ራሳቸው ሊጋቸውን ያቋቁሙ የሚለው ነገር ጥፋት የለውም።
አድማጮቻችን እንመለሳለን። እረፍት ወስደን በያላችሁበት አብራችሁ ስለሆናችሁ እናመሰግናለን። እረፍት ወስደን እንመለሳለን።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒ እና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
የመንግስት ስራ።
የመንግስት ስራ። አዎ፣ የመንግስት ስራ። ወቅቱን የጠበቀ ድንቅ ኮሜዲ ቲያትር።
የመንግስት ስራ።
ደራሲ ተሻለ ወርቁ፣ ዝግጅት በተዋንያን
የሀገር ፍቅሮች፣ የመንግስት ስራ በሉ ሐሙስ 11 ሰዓት ላይ እንዳትቀሩ።
የመንግስት ስራ። የሀገር ፍቅር ቲያትር።
Dubai Property Expo coming to your city. Invest in Dubai real estate and get the highest returns in the world. Own a home just minutes away from the tallest building in the world. Easy payment plans and 100% property ownership. Special offers and discounts are available only during the event. Come and meet us in Radisson Blu, Kazanchis, Addis Ababa on October 12th and 13th from 10 a.m. to 10 p.m. Don't miss this lifetime opportunity.
አስደሳች ዜና ለ IFRS ስልጠናና ትግበራ ፈላጊዎች። በስልጠናና ማማከር አገልግሎት አንቱ በተባሉ ባለሙያዎች በበርካታ ተቋማት እውቅናን ያተረፈው ማቴድ ማኔጅመንት ኢንስቲትዩት IFRS፣ IFRS ትግበራ፣ IFRS based Peachtree Accounting፣ IFRS for SMEs፣ IPSAS፣ asset valuation እና በሌሎችም በርካታ ደንበኛ ተኮር ዘርፎች በተመጣጣኝ ዋጋ ከተሟላ ሞጁል ጋር ደረጃውን የጠበቀ የስልጠናና የማማከር አገልግሎት በተለያዩ መርሃ ግብሮች በመስጠት ላይ ይገኛል። ማቴድ ማኔጅመንት ኢንስቲትዩት በተጨማሪም ከአዲስ አበባና ከክልል በግልም ሆነ በቡድን ወይም በድርጅት አገልግሎታችንን ለሚፈልጉ ደንበኞችም ልዩ መርሃ ግብር አዘጋጅተናል። አድራሻ ቁጥር 1 ካዛንቺስ ፓላስ ኮመርሻል ሴንተር ሶስተኛ ፎቅ ቢሮ ቁጥር 308፣ ቁጥር 2 ሜክሲኮ ኬኬር ህንጻ ሶስተኛ ፎቅ ቢሮ ቁጥር 303። ለተጨማሪ ማብራሪያ በስልክ ቁጥሮቻችን 0941 914141 ወይም 0977 24 44 34 ይደውሉልን። ማቴድ ማኔጅመንት ኢንስቲትዩት የብቁ ባለሙያዎች መፍለቂያ።
ኤልጂ ኮይካ ሆፕ የቴክኒክና ሙያ ትምህርትና ስልጠና ኮሌጅ በታዋቂው የደቡብ ኮሪያ ኤሌክትሮኒክስ company ኤልጂ እና በደቡብ ኮሪያ መንግስት ዓለም አቀፍ ተራድኦ ድርጅት ኮይካ ገንዘብ ድጋፍ እንዲሁም በወርልድ ቱጌዘር ኢትዮጵያ መንግስታዊ ያልሆነ ግብረሰናይ ድርጅት ስራ አስፈጻሚነት በኢትዮጵያ እየተካሄደ ያለውን የቴክኖሎጂ ልማት በብቃት ማገዝ የሚችሉ ቴክኒሽያኖችን በማፍራት ሀገሪቱን በቴክኖሎጂ ልማት በማገዝ ላይ ይገኛል። የኮሌጁ ተመራቂዎችም ከሀገር አልፈው በዓለም አቀፍ ደረጃ ተፈላጊነታቸውን በማስመስከራቸው በሌሎች አፍሪካ ሀገራትና በሩቅ ምስራቅ ሀገሮች በስራ ላይ ይገኛሉ። ለ2012 የትምህርት ዘመንም በደረጃ 3 እና 4 በ electrical electronics እና በ information technology ነፃ የትምህርት ዕድል አዘጋጅቷል። ምዝገባ ሰሚት ኮንዶሚኒየም ሶስተኛ በር ገባ ብሎ በሚገኘው የኮሌጁ ሬጅስትራር ጽሕፈት ቤት ከመስከረም 26 እስከ ጥቅምት 14 ይካሄዳል። የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ባወጣው መስፈርት መሰረት የ10ኛና የ12ኛ ክፍል ትራንስክሪፕት ዋናውንና ፎቶኮፒ በመያዝ ይመዝገቡ። በ011 869 18 28 እና 29። ኤልጂ ኮይካ ሆፕ የቴክኒክና ሙያ ትምህርትና ስልጠና ኮሌጅ።
ብስራት ስፖርት እያደመጣችሁ ነው። በተወዳጁ ብስራት ኤፍኤም 101.1 ተመልሰናል። አሁን በጣሊያን ሴሪያ ላይ ነው የምንገኘው። የጣሊያን ሴሪያ በጣም ኃያሉ ዩቬን ተመለከትን። ያለውን የ squad ስፋት ምን ያህል አውሮፓ ደግሞ ጠንካራ ተፎካካሪ እንደሚሆን አየን። አሁን ደግሞ የኤሲ ሚላንን መውረድ ደግሞ እንመልከት። ኤሲ ሚላን ዘንድሮ
ሚላንን እኮ የሚያክል ክለብ እባክህን ሴሪያ አሁን እንደዚህ ተነቃቅቶ ሚላን ደግሞ ቢጨመርበት ኖሮ፣ የቀድሞ ሚላን ማለት ነው፣ ቢጨመርበት የት በደረስን ነበር፣ የት በደረሰን ትውልዱ የት በደረስን ነበር።
የለም።
ሲልቪዮ ቤርሉስኮኒ ከሄዱ በኋላ መቅኖ አጥቷል። ይሄ ክለብ ሲልቪዮ ቤርሉስኮኒ ደግሞ ለአንድ ቻይናዊ ነው የሸጡት። ወደ 750 ሚሊዮን ዩሮ ነው የሸጡት። እና ያ ቻይናዊ company ሊዮንግ ሆንግ 740 ሚሊዮን ዩሮ አውጥተው ሲገዙ ሙሉውን ገንዘብ ከኪሳቸው አውጥተው አይደለም የገዙት። 300 ሚሊዮን ዩሮውን ከኤሊየት ማኔጅመንት ከተባለ የፋይናንስ ኩባንያ ተበድረው በኋላ ኤሊየት ማኔጅመንት በየአመቱ የ11% ወለድ እንደሚጠይቅ ተስማምቶ ነው ብድሩ የተፈጸመውና ብድሩንም መክፈል አልቻለም በተያዘለት የጊዜ ገደብ፣ ማለት የአስቸኳይ ክፍል ማለት ነው። ወለዱንም መክፈል አልቻለም እና በስምምነታቸው መሰረት የኤሲ ሚላንን የአስተዳደር ባለቤትነት ኤሊየት ማኔጅመንት እንደሚይዘው ስለተነጋገሩ ኤሊየት ማኔጅመንት አስተዳደሩን ነጥቆ ሚላንን በስሩ አስገባ። እዛ ጋ ነው እንግዲህ ከቤርሉስኮኒ ወደ ሊዮንግ ሃንግ የተደረገው ሽግግር ጤናማ አይደለም። ሲልቪዮ ቤርሉስኮኒ በ1986 ሚላንን ገዝተው በኤሲ ሚላን በጣሊያን ታሪክ ብቻ ሳይሆን ለዓለም እግር ኳስ ሁሉ ትልቅ ነገር አበርክቷል። የ1989-90ው የማይረሳው ኤሲ ሚላን፣ የሳኪ ኤሲ ሚላን፣ የአሪጎ ሳኪ ፍልስፍና የመጣው ከዛ ቡድን እንደሆነ ይታወቃል። የሳኪ ፍልስፍና ደግሞ ብዙ አሰልጣኞች እንዲከተሉትና እስከዚህ ዘመን ድረስ አሁን ትልልቅ አሰልጣኞች ከሳኪ ሐሳብ ወስደው ራሳቸው አዳብረውት ለእግር ኳሱ ዓለም ስልታዊ ለውጦች ምክንያት እንዲሆን ሆኗል። እና ሚላን እንደዚህ አይነት ቁም ነገር የሰራ፣ የሴሪያውን ብዙ ስኩዴቶዎችን ያሸነፈ፣ የአውሮፓ ሻምፒዮንም የነበረ ኃያል ይሄ giant ነው አሁን የወደቀ። ታዲያ ኤሊየት ማኔጅመንት እንደመጣ ከአርሰናል ኢቫን ጋዚዲዝን ዋና ስራ አስፈጻሚን ሲያመጣ ሚላን ወደ ነበረበት ቦታ ሊመለስ ይችላል የሚል ግምት አሳድሮ ነበር። ምክንያቱም ጋዚዲዝ ከትልቁ ፕሪሚየር ሊግ ወደ ተዳከመው ሴሪያ ነው የተሻገሩት። ከአርሰናል ሚላን አይበልጥም በታሪክ እስካልሆነ በስተቀር አሁን ባላቸው የገቢ ደረጃ፣ የትልቅነት ባላቸው ፕሮጀክት፣ በሚጫወቱበትም ሊግ ካየኸው የአርሰናል ደረጃ ከፍ ያለ ነው። በታሪክ ከሆነ ግን የሚላን የአሸናፊነት ታሪክ ከአርሰናል ጋር የሚፎካከር አይደለም፣ በተለይ በአውሮፓ። እና ጋዚዲዝ ይህንን የስራ ለውጥ ሲያደርጉ የተሻለ ትልቅ ፕሮጀክት አግኝተዋል ተብሎ ነበር የታመነው። እንግዲህ የመጀመሪያ አሰልጣኛቸውን አሰናብተዋል። በነገራችን ላይ አሁን ማርኮ ጃምፓውሎ ተነስተው ስቴፋኖ ፒዮሊ ተተክቷል። አሁን የ53 ዓመት የቀድሞ የላዚዮ፣ ኢንተር፣ የፊዮሬንቲና አሰልጣኝ ናቸው። ስቴፋኖ ፒዮሊ ሚላንን ምን ያህል ያራምዱታል? ከአስተዳደሩ አንጻር ካየኸው ብዙም ተስፋ አታደርግም። ጋዚዲዝ እንደመጡ ታዲያ ማድረግ የነበረባቸው ነገር ምንድን ዋና ስራ አስፈጻሚ ስለሆኑ አጠቃላይ ስራውን ነው manage የሚያደርጉትና በተለይ በተለይ ደግሞ ኤሲ ሚላን 10 ዓመት ከሌሎች ክለቦች 10 ዓመት ዘላለም ወደ ኋላ ቀርቷል ከአውሮፓ ኃያላን። በዚህ በ10 ዓመት ውስጥ ገቢው ራሱ ከ200 ሚሊዮን ዩሮ አካባቢ እዛ ጋር ቀጥ ብሎ ነው የቆመው። Stagnant ነው። በዚህ 10 ዓመት ውስጥ ሪያል ማድሪድን ብትወስድ ገቢውን በእጥፍ አሳድጎ ወደ 750 ሚሊዮን ዩሮ አድርሶታል። ሌሎቹ ሲያድጉ እዛው ቀርቷል። ይኸውልህ ቅድም ምልህ የፉክክር ነገር ይሄ ነው። ዩቬ ለምንድን ነው ጥሏቸው ሄዶ ሌሎች የእድገት መንገዱን ከጀመረ ቆይቷል እና ከአመት አመት ራሱን እያሳደገ እያሳደገ እያጎለበተ እያጎለበተ ግራፉን ወደ ላይ እያወጣ ነው የእድገት ግራፍ። ሌሎቹ ግን ይጀምራሉ፣ ይንገጫገጫሉ፣ ይጀምራሉ፣ ይንገጫገጫሉ። በዚህ መልኩ ወደ ኋላ ቀርቷል። አሁን ባለቀ ሰዓት እንደገና በከፍተኛ ኢንቨስትመንት ልነሳ ስትል ዩቬ ጥሎ ሄዷል። እሱ ላይ ለመድረስ ትቸገራል እና እንደዚህ ሚዛን ያልጠበቀ የፉክክር ሚዛኑ ሲፋለስ ታይዋል። ኤሲ ሚላን ታዲያ በገዛ ችግሩ በእንደዚህ አይነት ማሽቆልቆል ውስጥ ሰለባ የሆነ ክለብ ነው። ጋዚዲስ ሲመጡ መጀመሪያ ያዩት ነገር እስቲ partner ኦችን ፈልግ ነው ያሉት። ሰዎች ተቀጥረዋል፣ አዳዲስ ሰዎች ዘላል። ጋዚዲስ አሁን ኤሲ ሚላን በ2017-18 ካየኸው 70.2 ሚሊዮን ዩሮ ነው ከማስታወቂያዎች ያገኘው።
ይሄ commercial ገቢ የሚባለው የማስታወቂያና የ sponsorship ገቢ አመታዊ ገቢው 70.2 ሚሊዮን ዩሮ ነው። ብዙ እንዳይመስል ዩቬን ካየው 143 ሚሊዮን ዩሮ ነው በዚህ መስክ ብቻ ያገኘው። የጣሊያን ከፍተኛው የ commercial ገቢ ባለቤት ጁቬንቱስ ነው። 143 ሚሊዮን ዩሮ በአመት ነው ያገኘው። ሪያል ማድሪድን ብታይ 356.2 ሚሊዮን ዩሮ በዛው አመት 2017-18 ላይ ያገኘው ከዚሁ ከ commercial ገቢ። ያ ትልቁ ሚላን ነው እንግዲህ 70.2 ሚሊዮን ዩሮ ላይ ነው አለ። እና ይሄ stagnant የሆነውን በጣም አንድ ቦታ ላይ ቀጥ ያለውን ገቢ እንዴት ነው ማሳደግ የሚቻለው ሲባል የስፖርቱ ክፍል በሜዳ ላይ ያለውን ውጤት እንዲያሳድግ ይገደዳል አይደል? የቢዝነሱ ክፍል ደግሞ ሌሎች የቢዝነስ አማራጮችን ይከተላል። እና የስፖርቱ ክፍል ሜዳ ላይ ያለውን ስብስብ ማነው ቡድኑን ስብስቡን አጠናክሮ ውጤት ማምጣት የሚችልበት ደረጃ ስላልሆነ አሁን ያለው ኢቫን ጋዚዲስ የተፈለጉትም እና የማንቸስተር ዩናይትድ ዓለም አቀፍ የ sponsorship ጉዳዮች ዳይሬክተር የነበሩት ካስፐር ስታይልስፊንግ የተባሉ ሰው አብረው ተቀጥረዋል። ዩናይትድ ደግሞ በዚህ በኩል በዓለም አቀፍ የ sponsorship ጉዳይ ከሌሎች ክለቦች የተለየ መንገድ ነው የሚከተለው። ሞዴሉ ይለያል። ወደ 50 60 አካባቢያዊ partner ኦች አሉ። ለምሳሌ የምዕራብ አፍሪካ የባንክ partner ይሆንና አንድ የናይጄሪያ ባንክ ስፖንሰር ይሆናል። የማንቸስተር ዩናይትድ የትራክተር partner ይሆንና የሆነ ትራክተር ማስታወቂያ፣ የምን noodle ይሄ እንደ ይሄ ፈጣን ፓስታ አለ አይደል? በ3 ደቂቃ ውስጥ ቀቅለህ የምትበላው አይነት የሱ ሁሉ partner አለውና እንደዚህ በመላው ዓለም ሩቅ ምስራቅ፣ ደቡብ ምስራቅ እስያ፣ አፍሪካ ምን እያለ ሰብስቦ ሰብስቦ ገቢውን 70 አድርሷል። ይሄ ሞዴል ዩናይትድን በሜዳ ላይ ውጤቱ ጥሩ ሳይሆን እንኳን በገቢ እንዳይዳከም አድርጎት። ስለዚህ ይሄንን ሞዴል እንከተል ብለው ሚላኖች ጋዚዲዝን ሲያመጡ አብረው በማንቸስተር ዩናይትድ ውስጥ ይሄንን ስራ ይሰራ የነበረውን ሰው ሾመዋል። ምክንያቱም በሜዳ ላይ ያለው ውጤት እስኪመለስ ድረስ ኤሲ ሚላን በዓለም አቀፍ ደረጃ ያለው brand በቀላሉ አይወርድም እና ዓለም አቀፍ ንግድ መስራት ይቻላል፣ commercial ገቢውን መጠበቅ ይቻላል ከሚል። ግን በዚህ በኩል ቢታትርም እነ ጋዚዲስ በዚህ በኩል ክለቡን ከኪሳራ እያዳኑት ነው ቢባልም ዘላለም ሌሎች የሴሪያ ክለቦች አሉ በቻምፒየንስ ሊግ ላይ ሲሳተፉ የለም። በቻምፒየንስ ባለፉት 5 ዓመታት ሚላን አልተሳተፈም። እነርሱ ደግሞ ያንን የአውሮፓ እግር ኳስ ማህበር ቢሊዮኖችን ሲቀራመቱ ቆይተዋል። ራሳቸውን እያሳበጡ እያሳበጡ አሁን ከኤሲ ሚላን ጋር ያላቸው ርቀት በጣም ሰፊ እንዲሆን ሆነ። እዛ ላይ ለመድረስ ነው አሁን የሚቸገረው፣ በጣም ነው የሚቸገረው። እና ይሄ ኤሊየት ማኔጅመንት የተባለው ታዲያ ማርኮ ማን ነው ሉካስ ፓኬታን ለመግዛት እንኳን ፓውሎ ማልዲኒ ደጅ ጠንቶ ነው ተጨቃጭቆ ተጨቃጭቆ የተፈቀደለት። ማልዲኒ መጀመሪያ የእግር ኳስ ስትራቴጂ ጉዳዮች ዳይሬክተር ተብሎ ተሾመ በሊዮናርዶ ስም። ሊዮናርዶ sporting director እያለ ሊዮናርዶ ወደ ፓሪስ ሰን ጀርመን ሲሄድ ፓውሎ ማልዲኒ አሁን የኤሲ ሚላን sporting director ሆነ። እና sporting director ከመሆኑ በፊትም ይመለከተው ስለነበረ እንደዚህ አይነቱ ምልመላ ከአዲሱ ባለቤቶች ጋር በብዙ ነው የተጨቃጨቀው። እሱ እንደውም እንዴት አድካሚ ስብሰባ ነበረን ይላል በተከታታይ ባለቤቱን ለማሳመን። ሉካስ ፓኬታን ከገዛ resale value ጥሩ ነው እና ሚላንም ያነቃቃል እንደዚህ በሚል ማለት። እና እነዚህኞቹ ባለቤቶች አሁን ምንድነው ኤሊየት ማኔጅመንት ለትርፍ ብቻ ነው እኔ ባለቤትነቱን ያዝኩት ብሏል። አለቀ። ትርፍ ለማግኘት ነው፣ ክለቡን ለማሳደግ ረጅም ጊዜ እንደዚህ ውጤት ማምጣት ምን የሚል ነገር የለም። እና ተጫዋቾችን ለመግዛትና ቡድኑን ለማጠናከር ፍላጎት የላቸውም። ቢኖራቸው ፍላጎታቸው በጣም በጣም ትንሽ ነውና በሌሎች መጨቅጨቃ እነ ዝቮኒሚር ቦባን እና ፓውሎ ማልዲኒ ነው አሁን እንደዚህ አይነቱን ነገር የሚመሩት ያሉት። ማልዲኒ በ sporting director ነት፣ ቦባንም አንድ ኃላፊነት አለው። እንደዚህ ሰምቼ ማላቀው በሌሎች ክለቦች ደረጃ ሰምቼ ማላቀው የ strategic ኃላፊነት ነው። እና እነሱ ስላሉ ነው ደጋፊው አሁን ተስፋ የሚያደርገው እንጂ በባለቤቱ በኤሊየት ማኔጅመንት ብዙም ተስፋ አያደርግም። እና በዚህ መካከል ታዲያ ሚላን እየተሸነፈ እየተሸነፈ ገና season ኡ አንድ ሶስተኛውን ሳያስቆጥር አሰልጣኝ መቀየር ግዴታ ሆኖበታል። አሁን እንግዲህ ስቴፋኖ ፒዮሊ የሜዳ ላይ ውጤቱን በመጠኑ አንጻራዊ ለውጥ ሊያመጡበት ይችሉ ይሆናል። ለመመለስ ኤሲ ሚላን እና ኢንተር ሚላን እንኳን በጣም የሚቸግረው ሰዓት ላይ ነው።
አድማጮቻችን፣ የዛሬ የሴሪያን ጠቅላላ ጉዳይ የተመለከትንበት ፕሮግራማችን የዕለተ ሐሙስ ይህን ይመስል ነበር። አብራችሁ ለነበራችሁ እናመሰግናለን። አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ፣ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለለው፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ሁሉንም አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ አርብ ነው 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። አዲስ 1879 ቀጣይ አየር ሰዓት ይረከባል።